የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
እየደወሉ የሚናገሩ ሊቃውንት አሉ። ይሄን አርሙት፣ ይሄ ትክክል ነው፣ ይሄ ነገር ይስተካከል ይሉናል። አንሰማም አንልም። ይሄን አልሰማም ካለ ዘማሪ ውድቀት ይጀምራል ማለት ነው። ለራሴ ስል ነው የምሰማው፣ ለጥቅሜ ስል። ይሄ መማር አለብን። በቃ ከበታች ሆነን ትህትና መለመድ አለበት። ዝቅ ተብላ መማር መልመድ አለብን። እና እኔ ይመስለኛል ራሱ እኔ የምዕመኑ ብቻ አይደለም guest ላይ የምናስብ ወንድሞች ራሱ በሰንበት ቤት ያለፍን አይመስለኝም። በግልጽ የምናገረው ሰንበት ቤት ያለፍን አይመስለኝም። ሰንበት ቤት ያደገ ሰው እንደዚህ አይነት ልቅ ንግግር አይናገርማ፣ ስድብ አይሳደብም። ቁጥብ ነው በጣም። አሁን እኮ ይኸው ሚኪን እየተናገር ነው አይደለ? ብፁዕ አምላክን እየተናገር ነው አይደለ? ሰሙን እየተናገር ነው አይደለ? ትምህርታቸውን በተመለከተ ነው የምንናገረው አይደለም እኮ። የቀረባችሁበት መንገድ በዚህ ልክ ስድብ አፍ ከእናንተ መውጣቱ አልባሌ ቃል መውጣት ተገቢ አይደለም። በዚህ ልክ ስሜት ነው መናገር። እስቲ እንዲህ በሉ፣ እንዲህ እስቲ አውሩ፣ እንዲህ እስቲ እንነጋገር። ስህተቱን ስህተት በሉ እስቲ እንደዚህ በግልጽ፣ ጥፋቱን ጥፋት ሲበሉ እንደዚህ በግልጽ። እኛ ሰንበት ቤት አላደጋችሁም የምናገረው ለዚህ ነው። በቃ የምትሳደቡ ሰዎች ማለት ነው። መምህራንን ነው የምንናገረው። ይሄ በነገራችን live ከፍታችሁ የምትሳደቡ ሰዎች ሰንበት ቤት እንኳን ሌላውን ተውት፣ የአብነት ትምህርቱ በቤተክርስቲያን ትምህርት በቤተ ክህነት ውስጥ ማለፍ ሌላ ጉዳይ ነው። ለንግግር እንኳን ለዛ የለውም። እና አንዳንዶቻችሁ ራሱ 18 ዓመት ራሱ የሞላችሁ አይመስለኝም። ለቃላት አጠቃቀም ይቅርታ፣ እውነት የሞላችሁ እድሜ ራሱ ችግር ያለ ይመስለኛል። 18 ዓመት የሞላችሁ ራሱ አይመስለኝም። እንዴት በአንዴ ኮርኒሳችሁ ቅርብ ነው፣ ወዲያው ነው የምትግሉት። እናንተ አሁን እንዴት ነው ነገር debate የምታደርጉት ከመናፍቃን ጋር እንዴ? ከተሐድሶ መናፍቃን ጋር ያሳየውን ትዕግስት፣ ትትና ለገዛ ወንድም ትከለክለዋለህ? ቅድም ቢንያም ያነሳው ማለት ነው። እሺ ገልዬ እሺ ገልዬ እያልክ ከመናፍቃን ጋር ከፕሮቴስታንት ጋር ከተሐድሶ መናፍቃን ጋር እንደዛ ስትወያይ ነበር። የገዛ ወንድም እንደዛ ትላለህ። እዚህ ይሄ ሌላ ተልእኮ ካለብን እንቁም። አንዳንዴ mission ይዘን እሱ ጊዜ ያወጣናል። ተልእኮ ይዘን እችን ቤተክርስቲያንን ለመናድ፣ ክፍፍል ለመፍጠር፣ በወንድሞች መካከል ጸብ ለመዝራት፣ ክህደት ለማስተማር ከጀርባ mission ካለ ያወቅነው ነው ያደግንበት ነው ይመጣል። ምንፍቅና ተሐድሶነትን ከጀርባ ይዛችሁ የምትንቀሳቀሱ ካላችሁ እውቀት ተከፍሎብን ስተን ከሆነ welcome ራስህ ትወጣዋለህ በግልህ። ከጀርባ ግን የተሐድሶ መናፍቃን ዓላማ የምታራግቡ ሰዎች ካላችሁ አንሰማም። ይኸው ከወዲሁ አንሰማም። ጉዳዩ አይ እኔ የምረዳበትን መንገድ እንደዛ ነው ብለን በሚል ከሆነ welcome፣ ይህም ለራስህ ትጠየቅበታለህ፣ ራስህ ትመልሰዋለህ። እውቀት አገብሮብህ መጽሐፍ ተጋጭቶብህ የተረዳ መስሎ ተናግረህ ከሆነ እሱን ራስህ እንቀበለዋለን። እኔ ግን አሁን እየመሰለኝ አይደለም። ከጀርባ የተሐድሶ መናፍቃን እየጋለቡንና በእኛ እያስተፉ ከሆነና እርስ በርስ እንድንቧደስ እያደረጉን ከሆነ ይህን ወሽቶ መጠበቅ ያስፈልጋል። ይሄ ደግሞ ሌላኛው የምንፍቅና ስልት ነው። ቤተክርስቲያን መግቢያ ስልት ነው። ሌላኛው መንገድ ማለት ነው። ሌላ ተልእኮ ማለት ነው። አሁን ያለችበትን የቤተክርስቲያንን ጉዳይ አዩት። በየሰንበት ቤታችን ገቡ፣ በየአድባራታችን ገቡ፣ በስብከተ ወንጌል ገቡ፣ በቴሌቪዥን መጡ፣ አልተቻለም። አሁን ደግሞ በማህበራዊ ሚዲያ በዛ ልክ መተን ምንናገር ካለን I said ካለን ያ መስሚያው ዝግ ነው። ለዛ ለድርድርም አንቀርብም፣ ለውይይትም አንቀርብም። የገዛ ወንድሜም ቢሆን excuse የለኝም። ይሄ ፉከራ ሽለላ ምናምን አይደለም፣ ሐቁ ነው። እውቀት አገብሮን ተከፍሎብን ያወቀ መስሎን ተጋጭቶብን ከሆነ ያ ነው። ማናችንም በነገራችን ላይ ቅድም መዝሙር ያሬድ ያለው መታችሁ ትቀርባላችሁ የሚለን ቀርቦ ለመምጣት ራሱ እኔ አሁን እውነት ቢገርማችሁ ሊቃውንት ጉባኤ ራሱ ቀርበ አንተ ማነህ ብባል ማን ነው የምለው? ቆይ እስኪ ይሄን ብቻ መልሱልኝ። ዘማርያም ነው የምባለው፣ እንደዚህ ነው ደቀ ዲያቆን ነኝ፣ ምንድን ነው የተማርኩ የሰንበት ተማሪ። ከዚህ በኋላ ሄዳለሁ? እስኪ ንገሩኝ፣ ከዚህ በኋላ ሄዳለሁ? እሺ ምን አውቀህ ነው አንተ ቲክቶክ ላይ የምታስተምረው ቢለው ምን ብሎ ይመልስልኝ? አሁን ሊቃውንት ጉባኤ ነው ምን ብዬ ነው የምቀርበው? እኔ አሁን ተው፣ ወደ ጥያቄና መልሱ ተውት፣ ትምህርቱ ምናምን ተውት። ምን ተምረህ ነው ምን ልናገር ብለህ የምትወጣው ይባል ምን እንደው መልስ ያለ? Reality ያ ነው። በነገራችን ላይ እኔ አሁን ምን ብዬ ነው የምቀርበው? ይሄን ለምን ትምህርት አስተማርክ? እሱ ሌላ ጥያቄ ነው። እሱ ይቆየን። ቆይ ከመነሻው ራሱ ማን እስቲ ስለ ራስህ ተናገር በምን እንደምለው ምን ብዬ ነው የምናወራው? እኔ አሁን ምን ማወራው? እኔ ማወራው ምን ሌሎቻችሁን አላውቅም፣ የራሴን ነው ማወራው። ምን ብዬ ነው እኔ ማወራው? የምቀርበው ምን ብዬ ነው የምቀርበው? አያሳፍርም በራሱ? እንግዲህ ሊቅ ነኝ አውቄያለሁ እነሱ ፊት የመቅረብ አቅም ሞራል አለኝ የምትሉ ከሆነ መንገዱን ጨርቅ ያድርግላችሁ ያላችሁ ሰዎች ካላችሁ። እኔ ግን የለኝም። እኔ እነሱ ፊት የሚያቀርብ ነገር የለኝም። ኮርክሞም አቁምና አርፈህ ተማር ቢሉኝ እሰየው። ይሄ አሁን ያመጣሁት ንግግር አይደለም። ያኔም ያኔም ያልኩት ነው። አሁን ያልኩት አይደለም። የሰንበት ተማሪ ነኝ አሁን አይደለም ያልኩት፣ ያኔም ያልኩት። አሁን እናንተን ለማስደሰትና ምናምን እንዴት ትሁት ነው ምናምን እንድትሉ አይደለም። አሁን አይደለም ያልኩት፣ ያኔ ነው። አሁንም እየደገምኩት ነው ያለሁት። እነሱ ፊት ሊያቀርበኝ የሚችል ነገር የለም። ግን አዝነውልኝ አስበውልኝ ለሞራሌ እንደው ብናስተምር እንደው ተስፋ አለ ብለው ከረዱኝ እሰየው። እኔ የምጠብቀው እሱ ነው። እንደው በቃ ትንሽ እንደው ጥረት እንደው ሲያይ እንደው ስትንፈራገጥ እንደው ትንሽ ስትፍጨረጨር እንደው ተስፋ አለ እንደው አንተ በደንብ አቶ ቢይዙ እንደው ትሆናለህ አይነት ከሆነ ነው የምሆነው። እሱም ለወደፊቱ ተስፋ ነው። በተረፈ የሆነ በጣም ጥሩ ራሳችንን አዋቂ አድርገን ምናምን ነገር አስበን ከሆነ በጣም አደገኛ ነው። ከውጭ ወደ ውስጥ አንመልከት። ቤተክርስቲያንን ከውስጥ ወደ ውጭ እንያት። ከውስጥ መጀመሪያ የቤተክርስቲያኒቷ መጽሐፍቶች ከውስጥ እንጀምር፣ ከዛ ወደ ውጭ መጽሐፍቶች ማየት ይቻላል። አሁን ችግር እየፈጠረብን ያለው ከውጭ መጽሐፍቶች ወደ ውስጥ እየተመለከትን ያለው የሚጀምረው ከውስጥ ከሰንበት ትምህርት ቤት፣ ከአበው ሊቃውንት፣ ከመተርጉማን፣ ከመምህራን፣ ከጉባኤ ቤት መፍለቅ የቴዎሎጂውም የእምነቱም የምን ነገር ምንጯ እሷ ነው። የመዳናችን ሚስጥር ያለው ቅዳሴ ውስጥ ነው። ሚስጥራትን በመካፈል ውዳሴ ማርያም በመድገም የሚገኝ ቃለ እግዚአብሔር አለ። ትልቁ የስነ መለኮት ሊቅ የሚጸልይ ሰው ነው እንዳለው ሊቁ ከእግዚአብሔር ጋር ሲነጋገር የስነ መለኮት ሊቅ ማለት ሁሉ የሚጸልይ ማለት ነው። ስለ መለኮት መነጋገር ማለት አይደል? ስለ እግዚአብሔር ወደ እግዚአብሔር የሚጸልይ እሱ የስነ መለኮት ሊቅ። መንፈሳዊ ሕይወታችን መስተካከል አለበት። ደግሞ እኮ በነገራችን ላይ አብዛኛው እንደዚህ ገብተን እንደዚህ ምንጮ ሰዎች የማናስቀድስ፣ ማህሌት የማንቆም፣ የንስሐ አባት የሌለን፣ ስጋው ደግሞ ማንቀበል አይደለም። ይመራል፣ ዋጡት። ይመራል ግን ዋጡት። ማህሌት ቆሞ ማያቅ፣ ቅዳሴ አስቀድሰን ማናቅ፣ ስጋው ደግሞ ተቀበለን ማናቅ፣ የንስሐ አባት ይዘን ማናቅ፣ ቆርበን ማናቅ፣ ውዳሴ ማርያምን አይተነው ማናቅ፣ ዳዊት ደግመን ማናቅ፣ ግን ደግሞ ጨርሰን ቤተክርስቲያን ልንሰብካት ደግሞ እንሞክራለን። የማናቃት ቤተክርስቲያን ልንሰብካት እንቆማለን። የማናቃትም አታቋትም፣ እኔም አላቃትም፣ ግን ሰባኪዋ ነን አይደለንም። የት አለ በህይወትህ? የት አለ ህይወት? የት አለ? ሁሉም አይደለም ይህ እያልኳቸው ያለሁት ውዳሴ ማርያም የሚደግሙ፣ ንስሐ የሚገቡ፣ ሱባኤ የሚገቡ፣ ስጋው ደሙን የሚቀበሉ በፍጹም መንፈሳዊ ሕይወት ውስጥ የገቡ ሰዎች እንዳሉ እናውቃለን። ለእኛ ትምህርት ጭምር አርአያ የሆኑ ሰዎች አሉ። አብዛኞቻችን ግን እዚህ ውስጥ የለንበትም። Even የግል ህይወታችን ራሱ ስንት ጨምላቃ ህይወት ነው። በገንዘብ እንታማለን፣ በሴት እንታማለን። አጉል ልማድ አለብን፣ አጉል ሱስ አለብን፣ ስንት ጉድ አለብን። ተሸፋፍኖ እዚህ ስለመጣ ነጭ ነጩን እናውራ ካላችሁ ማንን ብለን እያሰብን ነው እዚህ ጋር እንደዚህ የምንጎርረው? ይሄ የመጨረሻ ነው፣ በቂያችን ነው። ተከብራ ቤተክርስቲያን ጉዳችንን ሸፍና ካቆመችን ተመስገን እንበላት። ሰላም ለኪ ብለን በክብር አደግድገን እንግባ። ጉዳችን ሸፍና ከባቴ አበሳ ሆናለች ቤተክርስቲያን። ለእሷ ክብር የሚመጥናት እናድርግ። አይበቃትም? እች ቤተክርስቲያን መዋቅራዊ ጥቃት አይበቃትም? የውስጥ የዘረኝነቱ የሙስና ጥቃት አይበቃትም? ጭራሽ ዘማርያም ደግሞ እዚህ እሳት ይሆንባት እንዴ? ተመልሶ ያለችበት እሳት አይበቃትም እንዴ? ሀገሪቷ ያለችበት እሳት አይበቃንም እንደኛ? ሰው ቤተክርስቲያን መጥቶ የእግዚአብሔር ቃል መጥቶ ልረፍ ባለበት እኛ ይህን እሳት እንልቀቅበት? አያሳዝንም? ይህ ህዝብ እንደ እውነት ትንሽ ለህዝቡ አንጨነቅም? አሁን አሁን ምን ሆነ ቤተክርስቲያን እያልን፣ አሁን አሁን ቤተክርስቲያን ምን ሆነ፣ አሁን አሁን ሲኖዶስ ምን ሆነ እያልን እንዲህ በተጨነቀች ቤተክርስቲያኒቱ አሁን ባለችበት አታሳዝንም? ይህች ቤተክርስቲያን የችግሯ እንኳን መፍትሄ መሆን ቢያቀተን ዝም ባል ለምን አንረዳትም? ያለችበት ውጥረትና ፈተና አይበቃትም? ጥቃቷ ይመጣል፣ ባለስልጣኑ እሷ ላይ ነው። ዘረኛው ይመጣል፣ እሷ ላይ ነው። አክቲቪስቱ ይመጣል፣ እሷ ላይ ነው። ቲክቶከሩ ይመጣል፣ እሷ ላይ ነው። እኛ ደግሞ የዚህ የቲክቶክ ሲኖዶስ አቁመን አውጋዥና አጸዳቂ ሆነናል። እኛ ቤተክርስቲያኒቱ አይበቃትም ወይ? አታሳዝነንም ወይ? ቤተክርስቲያን እውነት ከልብ እንወዳታለን ወይ? ቤተክርስቲያንን ኦርቶዶክስነታችን እንወደዋለን ወይ? ያለው አይበቃም? አሁን ያለው ፈተና አይበቃም? ትንሽ እንደ ባለ አይምሮ አናስብም? አይበቃትም? ይህች ቤተክርስቲያን ምን ምን ትሆን ከዚህ በለጠ? አልፈርስ አለችን እንዴ እውነት? ወይስ ሌላ ተልእኮ ይዘን ነው እያራመድን ያለ ነው? እንድትዳከም እንፈልጋለን ወይ? አይመስልም። በእውነት አሁን እየሆነ ያለው ነገር አይመስልም። በቃ ነይ እሳት እንጨምርባት ነው የምንላት። ያለችበት እኮ በቂዋ ነው። አሁን ለማውራት እስኪስቀጥጥ ድረስ አሁን ያለችበት ለማውራት እስኪስቀጥጥ እስከሚያሳፍር ድረስ ነው ያለው። ኡፍ በቃን እያለን ተጨማሪ ነገር እኛ ደግሞ እንጨምር፣ ደግሞ እዚህ በማህበራዊ ሚዲያ እሳት እንጨምርባት ደግሞ እኛ አወቀን አወቀን ደግሞ እያልን ነው። እና እነዚህ በጣም አደገኛ judgment ኦች፣ እሳት የልሳላት አካሄዶች፣ ደግሞ አይበገሬነት፣ ማንንም አልሰማም አይነት። አሁን ሚኪ ይሄን ሁሉ አውርተን ነገ ቢደግም ያሳፍራል። እዚህ guest ላይ ያላችሁ ሰዎች ማለት ነው። ይሄን ሁሉ እየተነጋገርን ይሄን ሁሉ እየተነጋገርን ነገ ደግሞ ወደ ገብተን በዚህ ብንገባ ደግሞ ይሄ ደግሞ በጣም ያሳፍራል። ይሄ በቂ ነው። በቃ አሁን ያወራነው ነገር እጅግ በጣም በቂ ነው። በቃ ካህናትም አማረር ናቸው። ይሄው ዲያቆናቶችም አማረር ናቸው። አገልጋዮች ሁሉ አማረር ናቸው። ምን ልንሆን ነው ከዚህ በኋላ? አንተ ሲኖዶስ ልትሆን ነው? አንተ የሊቃውንት ጉባኤ ልትሆን ነው? ምንድን ነው የምታተርፉት ትርፍስ? በዚህ ሁሉ መባላት ምን የሚገኘው ትርፍ? ወንድሞቼ ለምን አትናገርም? ከሰልፍ ለምን አትናገርም? እስቲ በዚህ ላይ ግቡ፣ አትሳደቡ። ስድብ የእግዚአብሔር ልጆች መገለጫ። እስቲ ግባ በዚህ ሌላው ረስቶ በዚህ ልክ እስቲ የሚሳደቡትን እስቲ block እናርግ፣ mute እናርጋቸው እስቲ። ያኔ ትክክለኛ ክርስቲያን እንሆናለን። እንዴ አሁን እኮ እኔ የራሱ መንገድ መውጣት እኮ አቃተኝ በእውነት። እዚህ አሁን ሐዋሳን ብትሉ አዲስ አበባ ስንሄድ ወይ ቲክቶክ ክርስቲያኖች ደግሞ እንዲህ ማለት ጀመራችሁ እያሉ እኔ እኮ ማፈር ጀመር፣ መሸማቀቅ እኮ ጀመርንኛ። ደግሞ እኔ ራሱ ሰምቼው አላውቅም። ደግሞ ማን አለ እንዴ አልሰማሁም እንዴ ይሄን ቪዲዮ ይሉኛል። ማህበራዊ ሚዲያ ላይ ያለሁት እኔ ነኝ። ማህበራዊ ሚዲያ ብዙ ቲክቶክ የለኝም የሚለው እኮ ነው የሚነግረን ያለው። ከጳጳሳት ጭምር አለ ታውቃላችሁ ይሄንን። ኧረ ተው አደብ ግዙ እያሉ ወይስ ጳጳሳት ላይ ቢግቡ እንደኛ ወይስ ሊቃውንት ጉባኤ ለእኛ ሲል ቲክቶክ account ይክፈት እኛ እንድንሰማን እንድናዳምጥ? እንዴ ደግሞ harassment ኣችሁ ራሱ ስንቱን ወቀጣችሁ፣ ስንቱን አደማ ነው። ዝም በይ ዝም በይ አውጣው ቪዲዮን አውርደው ምና ስንቱን።
እና ይሄ ለአንድነት እየተደረገ ያለውን ነገር የፍራቻ የመሳቀቅ grouping ማ በደንብ ነው ያለው። በደንብ የመዋደድ የጓደኝነት አይደለም እኮ፣ የሃይማኖት የመሞከሻሸት የመምጻደቅ grouping ማ አለ። መደብ ይዘንማ ነው የምንናገረው እንዴ። ታላቁ ሲያጠፋ ዘማርያም ይናገረዋል። ያን ያደርጋል። ያ ከሆነ እሱ ነፃ ሰው ነው ያደርገዋል። እዚህ የሚናገረውን ነገር በግል ይናገረዋል። አትሳደብ፣ እንደዚህ ስሜታዊ ቃል እንዳትናገር ብሎ ይናገረዋል። ትናገሩታላችሁ እናንተ አለ እሱማ አለ። በ inbox ኡ በምኑ ስንቱ ተሳቀቀ። የጠፋው ብቻ እኮ አለ ተሳቀቀ። በነገራችን ላይ ቲክቶክ ያቆመ ሰው በእኛ ምክንያት ተሰናክሎ ያቆመ ሰው ቤት ይቁጠረው። እጠቀም ነበረ ቲክቶኩ ስልችት ብሎ ትቼዋለሁ ያለ ሰው አለ። በነገራችን ላይ በእኛ ምክንያት ይህ መቼም አትክዷትም ይችል። ስለዚህ እነ መዝሙረ ብቻ አይደሉም፣ ካህናቶች ብቻ አይደሉም፣ ምዕመናን ጭምር በእኛ ተማረው ማለት ነው። በቃን እስኪሉን ድረስ ደግሞ የ torchment መንገዳችን ነው እኮ የሚያስቀው። ደግሞ ከገሌ በልጠሽ ነው አንቺ። እነ ዘማርያም እንኳ እንደዚህ እያመኑ ነው። እኔ እኮ አንተ የምትናገረው ልመና እኔ እኮ ነው የምሳሳተው። እኔ ጥቅስ ነኝ እንዴ? እኔ መጽሐፍ ቅዱስ ነኝ እንዴ? እኔ ሃይማኖት አበው ነኝ እንዴ? እኔ ሊቅ ነኝ እንዴ? ሲጀመር ዘማርያም እኮ ተቀብሎታል። መች ተቀበልኩትና ብቀበለውስ እኔ ክርስትና ነኝ እንዴ? እኔ ክርስትና ማረጋገጫ ነኝ? እኔ ሊቅ ነኝ? ማን ነኝ? እኔ refer አድርጌ ያለህ ማን ነው? እኔ ወይስ በእኔ ሀሳብ ክህደትን ለማስቀጠል ነው? ኑፋቄን ለማስቀጠል ነው? አንደኛ ያላልነውን ነገር፣ ሁለተኛ ነገር ደግሞ ዘማርያም ጥቅስ ነው ሲጀመር፣ መዝሙር ያሬድ ጥቅስ ነው ወይስ የተሰወረች ክህደታችን አስርጎ ለማስገባት? ይሄ በቃ መባል አለበት። ከተናገርክ ራስህን ችለህ ይሄው መጽሐፍ አስረጄ፣ ይሄው የአባቶች መጽሐፍቶቼ አለቀ። አቅርብ፣ ራስን ችለህ ቁም። መዝሙር ያሬድ ስለሚደግፈው ቀሲስ ኪሮስ እዚህ ስላሉልኝ በዚህ ቅባት አትስራ። እኛ ቅባት አይደል፣ እኛ ተዋህዶ ነን። በዚህ በዛ እየተሻለ ምናምን በስም ምናምን ነገሌ ስለሚቀ የሚባል ነገር የለም። ራስን ችለህ ብቻ ለምን አትቆምም? ቀሲስ ኪሮስ ብቻቸውን ይቁሙ። እኛ ሁላችን ከፈለግን እንሳሳት፣ እሳቸው ብቻቸውን መቆም አለባቸው። በደቦ የሚቆም ሃይማኖት የለም። አንድ ሰው ስለሆነ ደግሞ ስህተት የሚሆን ነገር የለም። ሺዎቻችን ስለደገፍነው አይጸድቅም። አንተ ሆ ስላልክ የሚቀወጥ ቅወጣ የሚረበሽ ቤተክርስቲያንም የለም። በግል ከተጎዳ ትጎዳታለህ እንጂ እኛ በድምፅ ብልጫ ምን ይሻላል? እስቲ እንደዚህ እጅ አውጡና ፍጡር ፈጣሪ ይባላል አይባልም የሚባል ነገር አለ? አይ አይባልም። በድምፅ ብልጫ ነው የምንለው። አይ እመቤታችን ላቲ ስብሐት የአዳም የወደቀ ባህሪ ያለባት ድቀት አለባት የውስ የለባትም። በእጅ ብልጫ እንደዚህ የምትሉ ሰዎች እስቲ አይደለች የምትሉስ እንዲህ የሚጸድቀው ይሄ ዓመታዊ የህዝብ ተወካዮች ምክር ቤት በጀት ነው እንዴ? እና በዛ ልክ እንደዚህ የምታስቡ በድጋፍና በተቃውሞ አይደለም። ስለዚህ መምህራንን መስማት ቤተክርስቲያንን መስማት ይገባል። ሰውን አታሳቁ፣ የሰው አንገት አታስደፉ። እንዲህ የምናደርግ ሰዎች ሁላችንም ጭምር ማለት ሰው ማሳቀቅ ምን አውቀሽ ነው ምን አውቀህ ነው አይባልም። እኔም አውቄ ነው የምናገረው። እንኳን አንተን የማሳቅ አቅም ሞራል የለኝም። እቺ አሁን የመጣች ነገር አለች። ምን አውቀህ ነው አንተ፣ ምን አንተ ተረድተህ ነው አንተ ስትሳደብ ምን አውቀህ ነው አትባልም። ደግሞ በቲፎዞ ምናምን እኔ የምቀበለው እንደዚህ ማንን የምቀበለው እኔ የምቀበለው የማለት መብት የለው ማንም። ይሄ የመጨረሻችን ይሁን። ማንም አሁን platform ኡ ላይ አጠቃቀማችን በተመለከተ training ኡ ላይ የምትገኙ ሰዎች ካላችሁ በሩ ክፍት ነው። አልሰማንም የለም።
አላየንም የለም። ይኸው ሰው ባለበት የምታስተምሩ መምህራን በሙሉ ቲክቶክ ላይ አስተምራለሁ። በእስልምና በፕሮቴስታንት በነፃ ነው training ኡ። መምህራን የሚያሰለጥኑት እነ ታደሰ ወርቁ አሉ። በ training በፕሮጀክት ተደግፎ አዲስ አበባ ላይ 2 ቀን ስልጠና አለ። እማራለሁ። ማህበራዊ ሚዲያ አጠቃቀማችን፣ ዕቅበተ እምነት አሰራራችን በተመለከተ እና እንዴት አድርገን ደግሞ የቤተክርስቲያን ትምህርት ማስተማር ያለብን፣ ማህበራዊ ሚዲያችን ላይ በተመለከተ የክርስትና ህይወታችን ራሱ ምን ይመስላል የሚል ትምህርት ይሰጠናል። እገኛለሁ እማራለሁ ካልክ በሩ ክፍት ነው። አይ በቂ ነኝ እኔ ያለሁበት ደረጃ በጣም ብቁ ነኝ ካልክ ደግሞ መንገዱን ጨርቅ ያርግልህ፣ ያን ማለት ትችላለህ። በተረፈ ግን ወንድሞች መካከል ላይ ጸብ መዝራት፣ ከዚህ ወደዛ ወሬ ማመላለስ፣ በ inbox ሰዎችን መሳደብ፣ አሰቃቂ ነገሮችን መናገር ተገቢ አይደለም። የኔ መልእክት ይሄ ነው። ሌሎች የምታስተላልፉት ነገር ካለ እናገርና ቀሲስ ቃለ ምዕዳንና ቡራኬ ይሰጡናል።
የነገውን ጉባኤ ዲያቆን ዘማርያም ያው ነገ መምህር አማን ቤት ዶክተር ሮዳስ፣ መጋቢ አዲስ ዶክተር ሮዳስ ክፍል 2 ነገረ ማርያምን ያስተምሩናል። በ perpetual virginity ወይም በዘላለማዊ ድንግልናዋ ዙሪያ ለሚነሱ ጥያቄዎች እና ተጨማሪ ሌሎችም ሀሳቦች እናነሳለን ብለን እንጠብቃለን፣ እንማራለን እና ነገ በዲያቆን አማን ቤት ሁሉም ሰው ተገኝቶ እንዲማር ይሄ እንዳይዘነጉት በሚል ነው። እግዚአብሔር ይስጥልኝ።
እሺ ወንድማችን መምህራችን ለማጽናት ነው። Actually እነ ዲያቆን በአማን ለቆታል። ነገ ታላቁ መምህራችን የሆኑት መጋቢ አዲስ ዶክተር ሮዳስ ታደሰ ነገረ ማርያም በተመለከተ ጥያቄዎች ተዘጋጅተዋል። ጥያቄዎችን ወንድሞቻችን አዘጋጅተዋል። ነገረ ማርያም በተመለከተ ልክ እንደባለፈው ሰብሰብ ብለን ነገረ ማርያም በተመለከተ ባለፈው ልክ እንደዚሁ የጣመ የላመውን ትምህርቱን እንዳጣጣምነው እንደተማርነው ደግመን ደግሞ እንማራለን ነገ ማለት ነው። ስለዚህ ነገ ማክሰኞ ነው። ሁላችንም በዲያቆን ዛማን ቤት ነው አይደለም መዝሙር?
አዎ፣ ዲያቆን ዛማኑኤል ጋር ነው። አዎ።
እዛ ቤት ሁላችን ተገኝተን ትምህርቱን እንማራለን። ጥያቄዎች ይቀርባሉ። በዛ መንገድ እንማማራለን ማለት ነው። የነገ ሰው ይበለን። እንደዚሁ ሊቃውንቶችን ደግሞ መሀል መሀል ላይ ደግሞ እየጠራን ደግሞ እንድንማማር ደግሞ እግዚአብሔር አምላክ ይፍቀድልን። አንዳንዴ ዝም ብለንም ደግሞ እኛ እስቲ ከእነዚህ ሊቃውንት ደግሞ አፍ ደግሞ እንስማ እየተማርን ራሳችን ደግሞ እያየንም የምናስተካክለው የምናርመውም ደግሞ ራሳችን ለማየት ደግሞ ዝግጁ ልቦና ላለው ሰው ይሄ ጥሩ እድል ነው እና ከእነዚህ መምህራን ትምህርት እንጠቀም ለማለት ነው። ፍቅረ ማርያም አሉት ዝም አሉ ረጅም ሰዓት መምህራችን።
አዎ፣ ያው ሀሳቤን ነጠቃችሁኝ እኮ፣ ማለት ልናገር የፈለግኩትን ሁሉ ተናገራችሁት፣ መከራችሁ። ስለዚህ እንደው በዚህ ላይ ብዙ መጨመርም ምናልባት ማበላሸትም ነው የሚሆነው። እኔ ግን ምናልባት ቅድም ሀሳቦችን share በምናደርግባቸው በምንማማርባቸው ጊዜዎች አሁንም ውይይታችን ሁሉም ከላይም ከታችም ያለው እንዲረዳ የምንፈልገው የፍቅር ውይይት ነው፣ ክርስቲያናዊ ውይይት ነው። እኔ ሳጠፋ ወንድሞቼ ተው ወንድሜ ሊሉኝ ይገባል። ይሄ ክርስቲያናዊ ማንነት ነው። ከዚያ በተረፈ ደግሞ አይ ተው ተብዬ ደግሞ ካልሆነ ወንድሞች በህብረት ሆነው ደግሞ ተው ልባል ይገባኛል። ከዚያ በኋላ ነው ለቤተ ክርስቲያን ተላልፈን የምንሰጠው። በዚሁ አጋጣሚ እንደው አንድ ለእውቀት የሆነን ዘንድ አንድ ነገር ልናገር። ምናልባት አንዳንድ ጊዜ በተለይ dogmatic በሆኑ issue ዎች ጉዳይ ላይ ቅድም እንደተባለው አውቀንም ይሁን ሳናውቅ ቅድም ዲያቆን ቴዎድሮስ ያለው በጣም መሰረታዊ ነገር ነው። ጠርጥር ገንፎ ውስጥ አይጠፋም ስንጥር ነው። አንዳንድ ጊዜ እንደዚህ በተከታታይ ጥያቄ የሚያስነሱ ሀሳቦች አንዱ ሳይዘጋ ሌላ ርዕስ እንዲፈጠር የሚደረግባቸው ከባድ ከባድ ነገሮች ይኖራሉ። ምናልባት እኔ አንድ ነገር እንደ ታሪክ ላስታውሳችሁ። የዛሬ 10 ዓመት ገደማ ላይ በነበረው የተሃድሶ እንቅስቃሴ ምናልባት ወንድማችን ዲያቆን ቴዲ በጣም ትልቅ ባለድርሻ ከተባሉት ወንድሞች መካከል አንዱ ምስክርነት እዚህ ላይ ስላለ ያኔ የተወገዙትን አሁን ላይ በጣም በጣም ያኔ ተደማጭነት የነበራቸው ብዙ ተከታይ የነበራቸው በመላው ኢትዮጵያ ከሀገር ውጭም ብዙ አቦሆይ አቦሆይ የተባሉ እማሆይ እማሆይ የተባሉ ዘማሪያንና መምህራን እንደነበሩ ታስታውሳላችሁ። ያኔ እነዛ ሰዎች ሲያስተምሩ የነዛን ሰዎች መረጃ ለመያዝ በጣም አድካሚ ነበር። በነገራችን ላይ የተሃድሶ እንቅስቃሴ በጣም ተጠናክሮ የጀመረው ከ1982 ጀምሮ ነው። ነገር ግን በዋናነት በነበሩት ስም በነበራቸው መምህራን ተጠቅመው አገልግሎቱ በጣም ተስፋፍቶ የነበረው የዛሬ 10 ዓመት ገደማ ወይ 12 ዓመት ጀምሮ ማለት ነው። እና መረጃ ለማግኘት ያኔ በጣም ከባድ ነበረ። በዚህ ጊዜ በዚህ ዘመን ግን ያን ያክል ከባድ አይደለም። እያንዳንዳችን ለምንናገራት ንግግር record ይደረጋል። ይሄ record ደግሞ ነገ ከወዲያ ተጠያቂነትን ያመጣል። ከተጠያቂነት በኋላ ያ ሰው ለምሳሌ አንድ ጥሩ ነገር የተነሳ ሀሳብ አለ። ሰዎች ሲያጠፉ፣ ሰዎች ሲሳሳቱ ወይ ደግሞ ስሁት ከሆነ ትምህርቱ አከራካሪ ከሆነ ወደ ሊቃውንት ጉባኤ ይቀርባል። ወደ ሊቃውንት ጉባኤ ቀረበ ማለት ግን ቅድም እንደተባለው ሊቁንም ደቂቁንም የሊቃውንት ጉባኤ አይጠራም። ከዚህ በፊት በነገራችን ላይ እያንዳንዱ ትምህርት በነገራችን ላይ የተወገዙበትም ሰዎች አሉ። ከዛ በተረፈም ደግሞ እያንዳንዱ ትምህርት ደግሞ መልስ አለው። ያንን መልስ ነው የሚሰጡ። ይሄንን ነገር ይሄን አካሄድ ግን የተሳሳተ ሰው ካለ ግን መጀመሪያ ሊቃውንት ጉባኤ አይጠራም። በነገራችን ላይ ተራ ምዕመናንን ወይ ደግሞ ምዕመናንን ሊቃውንት ጉባኤ አይጠራም። ደረጃ አለው። ምዕመን ከሆነ አንድ ሰው በአጥቢያ ደረጃ ነው የሚጠራው። በእርግጠኝነት ልንገራችሁ እዚህ ቲክቶክ ላይ ከሚያገለግሉት ሰዎች ማለት ከሰንበት ትምህርት ቤት beyond ለሆኑ ምናልባት theologian ለሆኑ ሰዎች ለእነሱ እስከ ቅዱስ ሲኖዶስ ድረስ የመቅረብ probability አላቸው። በቲዮሎጂ ደረጃ certified ላልሆኑ ሰዎች ግን ያ ሰው ይሄ ትምህርት ስህተት ነው ተብሎ ተነግሮት አልቀበል አልሰማ ካለ በአጥቢያ ደረጃ ነው የሚወገዘው። ልድገመው፣ በአጥቢያ ደረጃ። ከውግዘት በፊት ግን ተጠርቶ ይሄ ትምህርት ስህተት ነው ይባላል። አሁን የእኛም ይሄ ሁሉ ጩኸት ይሄ ሁሉ ውይይት ምንድን ነው? ስሁት የሆኑ ትምህርቶች ተሰጥተዋል። አዎ ተሰጥተዋል። ከሁለት ነገር አንጻር ግን እንጠነቀቃለን። አንድ ምናልባት the way of teaching ወይንም homiletics ኡን የስብከት ዘዴውን ካለመረዳት ካለማወቅ የተነሳ የሰበክነው ከሆነ አይ አጥፍቻለሁ ይቅርታ ብሎ እዚያው አጥቢያው ላይ ይቅርታ የሚጠይቀው የመጀመሪያ። ይቀጥልና ባስተማረበት ቦታ ቲክቶክ ላይ አስተምሮ ከሆነ ያ ሰው ነገ ከነገ ወዲያ አትጠራጠሩ። አሁን የተሄደበት መንገድ አለ እስከ ሊቃውንት ጉባኤ እዛም መድረስ አልነበረበትም፣ ግን ደረሰ ጉዳዩ በቃ። ምክንያቱም እዚህ ጋር ያሉ መምህራን አልደመጥ ካሉ እዛ ደረጃ ደረሰ። ከደረሰ ደግሞ የሊቃውንት ጉባኤ መልስ በሰጠበት ሰዓት እነዚያ ሰዎች ዝም ብለው በቤታቸው ይሄን ንግግር ይሄን ስሁት የሆነ fallacy የሆነ ትምህርት ያስተማሩ ሰዎች ዝም ብለው ይቀጥላሉ ማለት አይደለም። ልክ በቪዲዮ ቁጭ ብለው ለምሳሌ እኔ ከሆንኩኝ እኔ መምህር ፍቅረ ማርያም የተናገርኩት ራሴ ወክዬ ልናገር፣ አሁን ከሌ ከሌ እያልኩ አይደል፣ ሁላችንም ከእኔም ጨምሮ ነው። እና ለተናገርኳት ንግግር እዚህ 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 ላይ ለምሳሌ ነገረ ማርያም ላይ ከሆነ ነገረ ክርስቶስ specific ጠቅሼ ይሄን ይሄን ይሄንን ተናግሬ ነበር፣ ይሄ ስህተቴ ነው ብዬ ይቅርታ ጠይቃለሁ። በመጽሐፍ ከሆነ ያሳተምኩት በመጽሐፍ መልስ እሰጣለሁ። ከዚህ በፊት አሁን እየተመለሱ ያሉት በተሐድሶ ገብተው የነበሩ ሰዎች ያደረጉት ይሄንን ነው እና ይሄ ሊረሳ አይገባም እንጂ ጉዳዩ ሊቃውንት ጉባኤ ሄደ ማለት ሊቃውንት ጉባኤ ፊት አንድ ምዕመንን ሊቃውንት ጉባኤ የሚያይበት የሚመረምርበት ነገር የለም። ትምህርቱን ነው የሚመልስልን። ከዛስ ያን ሰው ግን በተናገረበት ቦታ ላይ ይቅርታ እንደሚጠይቅ ይሄንን እንደው ለግንዛቤ የውግዘት አካሄዱ ይሄ ነው። ይቅርታ አልጠይቅም ልክ ነኝ ብሎ ከቀጠለ ነው ቤተክርስቲያን እስከ ማውገዝ ደረጃ የምትደርሰው ማለት ነው። እኛ ግን ከዚህ በፊት የተፈጠረው የዛሬ 10 ዓመት የተፈጠረው ነገር ምሳሌ ይሁነን፣ ትምህርት ይሁነን። በዚያ ጊዜ ያልነበረ ሰው ሊሆን ይችላል። አሁን እንደዚህ በሙሉ ድፍረት ልክ ነኝ እያለ ምናልባት የዛን ጊዜ እሳትን ያላይ ያልቀመሰው ይሆናል። የነበረውን ፈተና የነበረውን ሁካታ ያልተረዳው ሰው። በነገራችን ላይ ስንኖር ነው ሁሉም ወንድሞቻችን የሚያከብሩን የሚወዱን። ከተወገዝን በኋላ ግን ከተለየን በኋላ ግን ማንም ዞር ብሎ አያይንም። እዚህ ላይ ሊሰመርበት ይገባል ማለት ነው። ከዛ በተረፈ ግን የመጨረሻው ሀሳቤ ምናልባት በዚሁ አጋጣሚ ክርስትና አልጋ ባልጋ የሆነ መንገድ አይደለም።
ሩጫው፣ ፈተናው እግዚአብሔር ደግሞ ስለፈቀደልን ነው፣ ጊዜና ጤና ስለሰጠን ነው እዚህ platform ላይ ቁጭ ብለን የምንወያየው። ከእኛ የተሻሉ ሊቃውንት እኮ አሉ፣ ቅድም ተብሏል። ግን እንደው የእድሜም ጉዳይ የቤተሰብም ጉዳይ፣ ሁለተኛ እንደው በወጣቶች ለወጣቶች በሚል ለቀቅ አድርገው ከታች ይከታተሉናል። ስለዚህ እግዚአብሔር ይሄን እድል ደግሞ ለእኛ ሰጡን በረከት እንድናገኝበት። በነገራችን ላይ እዚህ ቁጭ ብዬ እኔ ስናገር ዝም ብዬ አይደለም የምናገረው። አንድ ቃል እግዚአብሔር አንድ ጥቅስ ስናገር በረከት እያገኘው እንደሆነ ስለማምን ስለማስብ ነው። ስለዚህ ማንም ቢሆን እዚህ ውስጥ እኔ አይ ይሄ አካሄድ በቃኝ ብሎ ሩጫውን ማቆም የለበትም። ይሄ ነገር ስላልተመቸኝ አባቶችም ብንሆን መምህራንም ብንሆን ዲያቆናትም ብንሆን ሰንበት ተማሪዎችም ብንሆን አይ በቃኝ ብለን ከወጣን ከሩጫችን የመሮጫ ትራኩን ትቶ እንደ መውጣት ይቆጠራልና ይሄንን ልናሰምርበት ይገባል። እኔ አውቃለሁ አይባልም። ሁሌም ሁሌም ይችን ነገር አስምራችሁ ያዙልኝ። ሁሉን ነገር አውቃለሁ አይባልም። በነገራችን ላይ በቤተ ክርስቲያን ማንም ሙሉ የሆነ አዋቂ የለም። ሁላችንም ጥያቄ ይፈጠርብናል። እግዚአብሔርን ለምን ጥያቄ ፈጠርክብን አንልም። እግዚአብሔር ምክንያት አለው። መጽሐፍ ቅዱስን ሁሉን ነገር እንድንረዳው ተደርጎ ያልተጻፈው ለምንድን ነው? ቤተ ክርስቲያን ሄደን እንድንጠይቅ፣ ከአባቶች እግር ስር ቁጭ ብለን እንድንጠይቅ፣ ከቤተ ክርስቲያን ደጅ እንዳንጠፋ፣ ከምስጢራቱ ተካፋዮች እንድንሆን ለማድረግ ነው እና ይሄንን ልናውቅ ይገባል እንጂ ሁሉ ነገር ላይ እንዲያው አንዳንዴ ዝቅ ማድረግ። ሁለተኛ መረሳት የሌለበት ቅድም ወንድማችን I think መምህር ቢኒያም መሰለኝ የተናገረው የምናስተምረው ሰው ማን ነው የሚለውንም ደግሞ እንወቅ፣ እንረዳ። እንደው እኔ ቅድም ቴዲዬም ሁላችሁም የታቀዱ እቅዶች አሉ። በተለይ how to teach የሚለውን ይሄ homiletics ኡን በቲክቶክ እንዴት እናስተምር፣ አውደ ምሕረት ላይ እንዴት እናስተምር ለሚሉት ልክ አውደ ምሕረቱ ስብከተ ዘኔ እንዳለው ይሄንኛው ማህበራዊ ሚዲያ አጠቃቀማችንም እንዴት ይሁን ታዳሚዎቻችን consider መደረግ አለባቸው። አጥንት ለሚገባው አጥንት፣ ወተት ለሚገባው ወተት መስጠት አለብን። ካልሆነ ወተት ለሚገባው አጥንት እየጋት ነው የብዙ እህት ብዙ ወንድሞቻችንን ልብም ከሃይማኖትም እንዳናስወጣ ጥንቃቄ ያስፈልገዋል ለማለት እወዳለሁኝ። እግዚአብሔር ያክብርልኝ ቴዲ።
እሺ ክርስቶፎሮስ። ክርስቶፎሮስ የሉ?
ይሰማል ዲያቆን?
እሺ፣ አዎ።
እሺ ሁላችሁንም ሰላም ብያለሁ። እንደምን ዋላችሁ፣ አደራችሁ፣ አመሻችሁ። ቀሲስ ኪሮስ ካሉ ይፍቱኝ ባርኩኝ። አባቴ ቡራኬዎት ይድረሰኝ። አሜን አሜን። አባት በጣም ብዙ ነው የቆያችሁ፣ በጣም ብዙ ነው እንትን ያላችሁትና ምናልባት እንደው እስካሁን ባለው አልተናገርኩምና ጥቂት ነገር እንደው ለማለት ነው እና የተለየ ነገር ላልናገር እችላለሁ፣ ግን ቢያንስ እስኪ የሚሰማኝን እንደ አንድ የቤተክርስቲያን ልጅ እኔም ጥቂት ነገር መናገር ስለፈለግኩ ብቻ ነው። እስኪ ጥር አድርጌ ለመናገር እፈልጋለሁ፣ እሞክራለሁ ዲያቆን። እና ምንድን ነው በጣም ማዝነው ለቤተ ክርስቲያናችን ከመጨነቅ ይልቅ ለራሳችን ወደ መጨነቅ መጣን። በቃ እኔ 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 ነው የምንለው እና ለምን ተነካሁ? መነካት አልነበረብኝም፣ ተሰደብኩ፣ እንደዚህ ሆንኩ፣ እንደዚህ ተባልኩ፣ እንደዚህ ሆን የሚል ነገር ነው ያለው እና ይሄ እጅግ በጣም ካሳዘናቸው ወንድሞች መካከል እኔ አንዱ ነኝ። በጣም አዝኛለሁ በዚህ የቤተክርስቲያን ጉዳይ ቢሆን ኖሮ ጨንቆን የመጣ ነው። ምናልባት እኛ ብንወገር እንኳን አይ ወንድሞች እንዲህ አይነት ነገር አለ፣ እስኪ ይህን ነገር በእንደዚህ አይነት መልክ እንፍታው፣ ሰከን እንበል፣ ስክነት ትዕግስት አይታይብንም፣ ያልተገቡ ስሞችም ደግሞ አንዱ አንዱን እየሰጠው ነው፣ ምን ትላላችሁ የሚል ነገር በጣም smooth የሆነ ነገር ይመጣ ነበር። ግን ጉዳዩትን ከባድ ያደረገው ነገር በቃ ያንዳንዳችን ትዕቢት አሸንፎናል። በቃ ስድብ፣ ትዕቢት፣ ልቅነት፣ ስድነት እነዚህ እነዚህ ነገሮች ተጫውተውብናል ስለ እውነት እና ስለ ቤተ ክርስቲያን ቢሆን ኖሮ የምንጨነቀው እኛ ምን አንገኝበት እንጂ አንሁን እንጂ የፈለገውን ያህል ብንባል በተወሰነ መልኩ ለሁልጊዜው እኮ አይደለም፣ ቢያንስ ለጊዜው ግን አይቶ እንዳላዩ ማለፍ ከዛ እንዲታረም ደግሞ የበኩልን ጥረት ማድረግ ቢያንስ እንሞክር ነበረ። ግን እንዳልኩት በቃ የራሳችን ጉዳይ ነው እየጨነቀን እና ቤተ ክርስቲያንን የረሳናት ይመስለኛል። ማለት እናት አልባ አባት አልባ ነው የመሰል ነው። ሊቃውንትን ያህል አባቶቻችን እያሉልን ግን እኔና እናንተ እዚህ ጋ ወይም እኛ እዚህ ጋ በቃ እንራኮታለን ዝም ብለን ማለት ነው። የህፃን ጨዋታ ነው ያደረግነው። እንዲያውም ህፃናት ተሽለዋል እኮ በዚህ ዘመን። በቃ እዚያው እኛ ካልጨረስነው፣ እኛ ካላቦካነው፣ እኛ ካልጋገርነው ወዴትም አንሄድም። ስለዚህ እዚያው እንፈሳፈስ፣ ለዛውም አደባባይ ላይ ከዛ የመጣ ይምጣ አይነት ነገር ውስጥ ነው የገባነው። ይሄ እጅግ በጣም ቤተ ክርስቲያንን ረስተናታል። ሊቃውንት አባቶቻችንን ገለል አድርገናቸዋል። የሌለ ስም የእነሱን እንዲያውም ቅዱስን አውደ ምሕረት እዚህ ተረክበን ሳይገባን መምህር መምህርም እየተባባልን ተሿሹመን እያበርን እንዳለ ነው የሚገባኝ። ይሄ በጣም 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 እኔ ሊሰማን ይገባል። ይሄ ተገቢ አይደለም። እንዴ ምን ነው አባቶቻችን አሉልን አይደለም እንዴ? እንደው ደወል አድርገን እንደው እስኪ እንሂድና እስኪ እንጠይቅ። እኔ ይህንን ሰማው፣ እኔ ይህንን አገኘው፣ አንተ ጋስ ወንድሜ፣ እህቴ አንቺ ጋስ መባባል ስንችል ግን እነሱን ገለል አድርገን ነው እዚያው እየተራኮትንበት ያለ ነው። እና ይሄ በጣም ካስደነገጡኝ መካከል አንደኛው ይህ አይነት አካሄዳችን ጥሩ አይደለም፣ ወደፊትም ቢታረም መልካም ነው፣ እጅግ አደገኛ ስለሆነ ማለት ነው። እና እኔ በክርስትና እንግዲህ ቤተክርስቲያን የምታስተምረን ራሳችን እንድናይ ነው። በክርስትና ራስ ነው የሚታየው እና የቀረን ነገር ለማስተካከል አንጥረን በቃለ እግዚአብሔር አውጥተን ለማስተካከል ነው ጥረት የምናደርገው። ግን ራስን ከማየት ይልቅ እንዲያውም የወንድሞቻችንን የእህቶቻችንን ጉድፍ እናይና የእኛን ምሰሶ እንረሳዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ስንመለከት ከቁጥር 3 እስከ 4 እንደነገረን ማለት ነው። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ ነው የሚለው። በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ስለ እውነት ይሄ እኛን ይመለከታል። እኛ ስለምንሳደበው ነገር ምንም ምንም አይመስለንም። በነገራችን ላይ ሰዎች ግን አንዲት ነገር ግን እንትን ሲሉ ያብከነክነናል። አያችሁ፣ ሰዎቹ ያን ያህል እኛ በዛ ልክ ተናግረናቸው ሰድበናቸው እንደሚያማቸው አይገባንም። ከፍ ያለም ከዚህ በላይ ብዙ ነውር እናደርግና ግን ያንን እንረሳና እገሌ እኮ እንደዚህ አለኝ፣ እገሌት እኮ እንደዚህ አለችኝ፣ ያውም እኮ መነሻ ሆነን ማለት ነው የምንል ብዙዎቻችን ነን። እኔ አሁን ጭራሽ በአደባባይ ሳይቀር ስድብ የምታሳዩ መጣችሁ። ከፍ ተብሎ ሲታይ ግን ከእናንተ የማይጠበቅ ብዙ ነውር፣ በቃ ነውር የሆነ ስድብ የተሳደባችሁ ናችሁ። ሙሉውን partial ሳትሆኑ አሳዩ ብትባሉ በእርግጠኝነት የራሳችሁን ደብቃችሁ ግን ወደ ሰው ነው የምትጠቁሙት። ስለዚህ ይሄ ይመለከተናል እኔና እናንተ። እና በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ ግብዝነት አጥቅቶናል በእውነት። አስቀድመህ ከዓይንህ ምሰሶን አውጣ፣ ከዚያ በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። እኔ በተለይ በቃለ እግዚአብሔር ጎልምሰናል የምንል፣ በብዙ መንፈሳዊ አገልግሎት ይብዛም ይነስም በሰንበት ትምህርት ቤት፣ በግቢ ጉባኤት፣ በማህበራትም ሊሆን ይችላል አገልግሎት አልፈናል የምንል ወንድም እህቶች፣ ምን ነው ይሄ የተሳነን እንዴ? እንደውም እኮ ከኛ እኮ ብዙ ይጠበቃል እኮ። እየተሰደብን የወንድማችንን ጉድፍ ሳይ እንደውም እኛ ጋር ያለውን ምሰሶ፣ ምክንያቱም እንደተሰጠን ጸጋም ነው የሚፈረድብን። በነገራችን ላይ በተሰጠነው ጸጋ ምን ያህል አፍርታችኋል ነው የምንባለው። ስለዚህ ምናልባት ያ ወንድም ያጠፋው ጥፋት ምናልባት እኔ ከተሰጠው ጸጋ አንጻር ወይም እኔ ከሚጠበቅብኝ አንጻር እንዲያውም እሱ ብዙ ነገሮችን አጥፍቶ የሚማር ሊሆን ይችላል፣ የሚማር ሊሆን ይችላል። ስለዚህ እኔ ብዙ ጊዜ በቃ መጠቆም ነው እንጂ የእኛን ጥፋት ዞር ብለን ልክ ክርስትናው እንደሚነግረን ራስን ወደ ማየት አንመጣም። እኔ ለምን እንደሆነ አላውቅም። ይሄ በቃ ግብዝ ነው የሆነው። አንተ ግብዝ እንደሚል እስኪ እንስማ፣ እስኪ እንንቃ፣ እስኪ ወደ ቀልባችን እንምጣ። እስከ መቼ ድረስ ነው አሁን እንደው እዚህ ጋር ለቤተክርስቲያን የምንቆረቆር መስለን ግን ሽፋን እሷን አድርገን ጉዳዩ ግን የራስ ገጽታ ግንባታ እስኪመስል ድረስ ነው እየተዋቀስን ያለን። ይሄ በጣም ነውር ነው። በቃ እኔ አቁም እባክህን ወንድሜ፣ አካሄድ ትክክል አይደለም፣ ቤተክርስቲያን የሚጠቅም አይደለም፣ ወንድሞችን እህቶችን የሚጎዳ ነው፣ ወደ ራስህ አትሳበው ብባል እና እውነትም መቀመጥ ከሆነ ቤተክርስቲያን የሚጠቅማት ላስረዳ ሞክራለሁ ብቻ በተቻለኝ አቅም በውስጥ። ከዛ ውጭ ግን ብቀመጥ ምንድን ነው የሚጎልብኝ? እኔ ይቅርታ አድርጉልኝ። አንዳንዶቻችሁ በውስጥ ትጠዛጠዙ ትጠዛጠዙ ምንድነው ተጠዛጣችሁ ተጠዛጣችሁ ወደዚህ ትመጣላችሁ። ያልተገባ ነገር ተነጋግራችሁ ተነጋግራችሁ ማለት ነው የግላችሁን ጉዳይ ከዛ ስሙልን ወቁልን ትላላችሁ። አንዳንዱ እኔ ይቅርታ አድርጉልኝና እኔ ልናገረው እንግዲህ gift ሁሉ እኔ መለቃቀም ሁሉ የሚያጣላቸው ወንድመቶች ሁሉ ያሉ ሁሉ ይመስለኛል። እስከዚህ ድረስ ነው የወረድነው። በነገራችን ላይ እዴ አንዳንዱንም የማይገባንም እንዳይመስላችሁ በጣም ትክክል አይደለም ይሄ። የቸገረ ነገር ካለ እኔ ወንድም ብትጠይቀኝ ላግዝህ እችላለሁ። ምን ችግር አለው? ብዙ እህት ወንድሞች ሊያግዙ ይችላሉ። ግን ማህበራዊ ሚዲያውን ራሱ የሆነ መቀናናት ምናምን የምትባል ነገር አለች፣ እዛም እዚህም የምንሰማት ምንድናት ይቺ መቀናናት? እኔ ጎበዝ ገንዘብ ይሆን ምናልባት እንትን እያለን ያለው እንደው እሱ ነገር እንደው እንትን ብሎን ይሆን? እኔ ዲያቆን calculation ራሱ ሰርተው በወር ስንት ዶላር እናፍራ በቃ target ያን አድርገው የሚገቡ ሰዎች ሁሉ እንዳሉ እየሰማው ነው። ይህ በጣም ያሳፍራል። ለቤተክርስቲያን አገልግሎት መጣን ብለን ከዛ ግን በወር ቆይ ይህን ማግኘት አለብኝ እህሳ ቤቱ የሚደምቀው ግርግር ሲነሳ ስለሆነ የሌለ sensitive የሆነች ነገር ትነሳለች። ከዛ አጀንዳውም ወደ ግለሰብ ትወርዳለች። እስከ ድረስ ነው የወረደው። በነገራችን ላይ እንደዚህ አይነት ድራማ ማቆም አለብን። በግል እዛ ጋር የተነጋገርነው ነገር ሲሆን ሲሆን በግልም ስናወራ እጅግ ወንድምን እህትን በሚጠቅም መንገድ እንዴ እኔን እዚህ ጋር መታችሁ ስታናግሩኝ እኔ የምቆስልባችሁ ከሆነ እኔ የምወድቅባችሁ ከሆነ ምኑን ተጠቀማችሁ እናንተስ ቢሆን እንዴ የኔን መውደቅ እኮ እግዚአብሔር እኮ አይፈልግም እኮ የኔን መነሳት እንጂ እንዲያውም ዝቅ ብላችሁ ስታነሱ የተሸከሙኝ ነው እንጂ በውስጥ እንኳን ስንነጋገር ማለት ነው። ግን አይደለም ይቅርና በውስጥ ያለ ንግግር እና ምልልስ በ text ም ሊሆን ይችላል፣ በተለያየ መንገድ በ message አደባባይ ላይ እንኳን እየሰማን ነው፣ እያየን ነው። ጎበዝ፣ ይሄ እኮ ሚዲያ እኮ ነው። የሚያምንም የማያምንም ይመለከተናል እኮ። ለብር ነው የምንረሳው። እንዴ ቤት እንኳን ተዘግቶ እኮ እንደዚህ አይወራም። እንዴ ባልና ሚስት እኮ ሲነጋገሩ እኮ ለአፋቸው እኮ ለከት ጥንቃቄ እኮ ሊኖረው ይገባል። ባል ተናግሮ ተናግሮ ዘርግፎ ዘርግፎ ተሸከሚ እኮ ሊል እኮ አይችልም እኮ። እሷም እንደዛ እና ታዲያ እንደዛማ ከሆነ እንዴት ማን ከማን ይኖራል? ገብታችኋል? በተክሊል ተጋብተው በቅዱስ ቁርባን ተጋብተው እኮ በቃ የራሱ ጉዳይ እኮ ልትሆን ትችላለች። በቃ መሸከም ያቅታታል። አሁን እኔና እናንተ እያጋጠመን ያለው ችግር ይሄ ነው። አንድ ወንድም ስሜታዊ ሲሆን ቢያንስ መተው አለመመለስም አንድ ነገር ነው። ሲረጋጋ ወንድም አለም ያኔ እንደዚህ ብለህ ነበር እንዴት ተረድተኝ ነው? እኔ አስታውሳለሁ ባለፈው ዲያቆን አንዱ እንደገባው ከስር ከ comment ጥርግ አደረገኝ እና የሰማሁት ነገር የለም እንደምታዩ ጸጥ ነው ያልኩት። አቋም አልኖረኝ ብሎ አይደለም፣ ወይም የቤተክርስቲያን አስተምሮ ምን እንደሆነ አልገባኝ ብሎ አይደለም። ግን ምንም አካሄዳችን በዛም በዚህም ነገር ያለው አካሄድ ሂዶ ሂዶ ምንም እንደማይጠቅመን አውቀዋለሁ። በእንደዚህ አይነት መንገድ መፍትሄ እንደማይመጣ አውቀዋለሁ። እና ልክ ገብቼ ጥርግ አደረገኝ። እንዴ ደነገጥኩኝ። ስለሆነ ደነገጥኩኝ። ምክንያቱም እኔ ምን እንዳደረግኩም አላውቅም። ያስደነገጠኝ አላጠፋም ሳይሆን ምን እንዳደረግኩ አልገባኝም። እና ጉዳዩም ይሄ አጀንዳ ነው። እዛ ምንድን ነው እስኪ እኔ ወንድም ያጠፋሁት ነገር ካለ ምናምን ብዬ ስመልስለት ዝም አለኝ። እና እኔ እንትን አለኝ ከነከነኝ። አይገርማችሁም? ከነከነኝ ለምን ተሰደብኩ እኮ አይደለም፣ ግን ለምን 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 የሚለው ምክንያቱም በእኔ እሳቤ ምንም የሆነ የሚጎዳ ነገር እንዳላደረግኩ እንዳልተናገርኩ እንዳልተሳደብኩ ምናምን የሆነ በቃ እርግጠኛ ሆኛለሁ። እና አሁንም ስንት ስጠይቀው አይመልስም፣ ስጠይቀው አይመልስም። ከዛ አሸ እንዲያውም ነበር ያኔና አይ በቃ ተው ዝም ብለህ ስሜታዊ ሆኖ ነው ምናምን አለኝ እና ገባኝ። ገብታችኋል? በጣም ነው የገባኝ። ቂም አላስኩበትም። እንደው ትዝ ብሎኝ ነው አሁንም እንትን ያልኩት። ምን ልላችሁ ፈልጌ ነው፣ አንዳንዴ የሆነ በቃ ማንን ምን እንበለው ምን እንዴት አድርገን እንናገረው፣ ከዛስ ደግሞ ምን የሚለው ግራ የሚገባን ሰዎች አለን። እንደው ለቤተ ክርስቲያን የሆነ ቁጭት አድሮብን ምናምን ሊሆን ይችላል። ግን ጎበዝ እንዲህ አይደለም እንዴ። አሁን ዲያቆን ምንም ሳያደርገኝ ሂጅ በጥፊ ምንትን ምንድን ነው ይሄ ማለት? በነገራችን ላይ ስድብ እኮ መጥፎ ነገር እኮ ነው። በጣም ትክክል አይደለም። ንግግሮች በጣም በጣም ኃይል አላቸው። እንዴ ሰውን እኮ ተናግራችሁት እኮ ታውቃላችሁ። እንዲያው አለመብላት ይሻላል አለመጠጣት ይሻላል የሚል ሰው እኮ አጋጥሟችሁ አያውቅም እንዴ? ይሰብራል እኮ ሰዎችን ወደኋላ ይጎትታል። ስለዚህ እንዲሁ መንቃት አለብን። እንዴ ክርስትናውን እየኖር ነው እንጂ አንደበት እሳት ነው አይደለም እንዴ ቅዱስ ያዕቆብ? እሳት ነው እኮ አንደበት እኮ ያቃጥላል እኮ። ስለዚህ አንዳንዴ ራሳችንን ብንመለከት በጣም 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 ክርስትናውን እየኖር ነው ቢሆን እንደው ማለት የሆነ እየሞከርን ቢሆን እንደ ሰው ሊሰማን ይችላል። ግን ደግሞ እንደው ለስሜታችን ባንንበረከክ እንዴ ስሜትና መንፈሳዊነትን እንለይ። ስሜትን በተቻለ መጠን ደግሞ ስሜታዊ በሆንበት ሰዓት ምንም ባንናገር በቃ የማያንጽ ከሆነ ብተወውስ ወዳጄ እንኳን live ን በቃ መተኛት ካለብን መተኛት። አረ እንደው መተኛት ቅድም መተኛት ሲል ሰምቼዋለሁ ዲያቆን ያሬድ። ክርስቲያኖች ጸሎት በቃ ብድግ ብለን መጸለይ። ፈረንጅ መተኛት ይላል፣ እኛ መንፈሳዊ አገልግሎት ስለሆነ አገልግሎታችን መጸለይ፣ ጸሎት፣ ብድግ ማለት መስገድ። ወዳጅ እዛ ላይ እኮ እዛ እንትን እኮ ነው የምትሆነው። በቃ የሆነ ኃይለኝነት ተሰምቶ ከነበረ እኮ በቃ እጅ ትሰጣለህ እኮ ብርክ ይላል እኮ ስትሰግድ ስትጸልይ ትንሽ ገና መዝሙረ ዳዊትን ገለጥ ስታደርግ እኮ ገና ሊያዛጋ ሁሉ ይችላል እኮ አንድ 20 ደቂቃ 30 ደቂቃ እንደሄድ እና እንደው ነገሮችን በመንፈሳዊ ነገር ብንቃኛቸው ልል ፈልጌ ነው። እና እንቋሰል እናቋሰልና ከዛ አደባባይ መተን የምናለቃቅሰው ነገር ኧረ በጣም ትክክል አይደለም። ከስር እኮ የሚሰሙ ሊቃውንት እኮ አሉ። እኔ ከምር አባቶች አሉ መስቀል የያዙ እንዲያውም የሚጸልዩልን ብፁዕ የሚውት ያላረካትም ወንድሜ በጣም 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 ማለት እኛ የምንናገረው ነገር አልጫ ነው። ብዙዎቻችን ታውቃላችሁ፣ ህይወቱም የለንም አንደበቱም የለንም። ግን ይሄ ልጆቻችን ብለው የሚገርማቸው ነገር አንደበት ስጣቸው እያሉ እግዚአብሔርን የሚለምኑ ካህናት ሳይቀራሉ። እኔ በጣም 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 ካህናት መሆናቸውን አውቄ እንደው ከዛ በኋላ ንግግር ሁሉ ጠፍቶኝ ያውቃል። ገብቷቸዋል። አሁንም ከስር ስንት ምን አይነት ማለት ምን ያህል መምህራን አባቶች እንደሚሰሙን እግዚአብሔር ነው የሚያውቀው። ግን አልጫ የሆነ ንግግር እየተናገርን ህይወታችንም አልጫ፣ ሁለ ነገራችን አልጫ፣ ምንም አይመስልንም። ቅድም እንዳልኳቸው ረስተናቸዋል ጭራሽ። እና ላለማስረዘም ተው ስንባል ብንተው፣ ኧረ መለስ ብንል ግድ የለም እንጎዳ ስለ ቤተክርስቲያን። እንዴ እነ ቅዱስ እስጢፋኖስ እኮ ተወገሩ እኮ እና ለምን እንወገራለን? ዘራፍ አሉ እንዴ? እንዲያውም እኮ ጸለዩ እኮ ጸለዩ እኮ አቤቱ ጌታ ሆይ የሚያደርጉትን አያውቅምና ይቅር በላቸው። እያስመሰሉ አይደለም፣ ከልብ ጸለዩ። ብንችል ከልብ፣ አለበለዚያ ግን ቢያንስ ስሜታችን እስክታልፍ ምን አለበት ብንታገስ። ነገ እኮ ሌላ ቀን ነው። ነገ እኮ ቀዝቀዝ እኮ እንላለን እኮ። ስለዚህ ተው ስንባል መተው፣ ሚዲያ ላይ እንደሆነ ደግሞ እያወራን ያለ ነው ባንረሳ። እንዴ እንደ ሚዲያ ላይ ቀርቶ እንዲሁ እኮ እናንተ እንደ በአካል እንኳን እንደዚህ ተገናኝተን ዝም ብሎ እንደ እንትን እንደ እንስሳ እንኳን ኧረ ስርዓት አለው። ይሄ በጣም ትክክል አይደለም፣ ነውር ነው። እና ሁሌም ራሳችንንም ከታች የሚከታተሉን ወንድም እህቶቻችን መቼም ጨክነንባቸዋል። ባለፈውም ተናግሬያለሁ። አውሬ አረመኔ ነው የሆንባቸው። ገና ፊደል ላይ ሀ ምንድናት ለምን እዛ ላይ ገና ያልደረሱ ብዙ የነገር ሃይማኖትን ሀሁ ለሉ ገና ያልቆጠሩ ብዙ እህት ወንድሞቻችን አሉ። በእውነት የብዙዎችን ልብ ሰብረናል። እና ስለ እነሱ ብናስብ እኛስ መቼም ለምደለው ሊሆን ይችላል። ገብቷችኋል። ስለ እነሱ ግን ብናስብ ምን አለበት? እና እኛንም እነሱንም የማያነጽ ከሆነ ገለል አለቀ። እዛ ሰከን ረጋ ስንል ደግሞ በስርዓቱ የምንነጋገርበትን መንገድ ያኔ የሚክስ እኮ ይክሳል እኮ ክርስቲያን እህት ወንድሞቼ፣ እኔ በድዬ ከሆነ እኔ ከሆንኩ መካስ ያለብኝ እኮ እክሳለሁ። ምን ችግር አለ? ትይዙኝ የለ እንዴ? ለጊዜው ግን ምን አለበት ብንታገስ፣ ለጊዜው ግን ምን አለበት ረጋ ብንል እና መፈረጃጀ ምንድን ነው ስንፈራረጅም ለከት ቢኖረን እንዲህ ብድግ ብሎ አንተ መናፍቅ ማነህ አንተ ወዳጅ በየትኛው ስልጣን? ይሄ በጣም ትክክል አይደለም። ወንድሜ እንኳን ድንገት እንዲያው ድንገት የስህተት ትምህርት ተገኝቶበት ከሆነ አቅፌ ልሞክር መጀመሪያ። Okay፣ ሁሉንም በዜሮ ማባዛት ትክክል አይደለም። እኔ ቢገኝብኝ ና እስኪ ወንድሜ ክርስቶፎሮስ ባለፈው እንደዚህ እንደዚህ ስትል ሰምቻለሁ። ከእውቀት ማነስ ነው ከዳህፀ ልሳን ነው ወይስ ደግሞ ምንድን ነው? ከየት ተምረው ነው? ይቺ ነገር ብትስተካከል እስኪ ምንድን ነው ብላ ስታቅፈኝ ነው ወይስ ገና መጣ አንተ እንደዚህ እንደዚህ ስትል እኮ ሰምቻለሁ አንተ መናፍቅ አውሬ እኮ ነው የምታደርገኝ። እኔ ላለመሆን እሞክራለሁ እግዚአብሔር በሚያውቀው። ግን አንድን ወንድም ሂደን እንደዛ ስንለው አያምም እንዴ? ይሄ ያማል ክርስቲያኖች። ስለዚህ እንደው ሰከን ብንል ባንቸኩል። እኔ ብዙዎቻችን ችኩልነት ይታይብናል። እንደው ቅድም ብዙ ብላችሁ ሊሆን ስለሚችል አንዳንዱ ስሰማ ስለነበረ ያው እድሜው ወጣትነቱ የእሳት ጊዜው ምናምን ሊሆን ይችላል። ግን ግድ የላችሁም ሰከን እንበል። አባቶቻችን እንዲያው አሁንም እዚህ የምናብደውን እብደት ሳያዩ ቀርተው ይመስላችኋል እንዴ ዝም እያሉ የሚያዩን? አይደለም እኮ ግን ይታገሳሉ፣ ይታገሳሉ። ያው ምን እኮ ይባላል መሰላችሁ በአባባል ደረጃም ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል አይደል የሚባለው? በቃ ስለዚህ ቦርጭ ነው ወይስ ሽል ጽንስ ነው የሚለውን ነገር ይቅርታ፣ ጽንስ ነው መሰለኝ የሚባለው። ጽንስ ከሆነ ነው የሚባለው፣ ሽል ነው ያልኩት። ጽንስ ከሆነ ይገፋል፣ እንደገና ደግሞ ቦርጭ ከሆነ ይጠፋል ነው። ስለዚህ ጽንስ ነው ያለው ወይስ ቦርጭ ነው የሚለውን ነገር ታግሰ ነው ወዳጅ የምታውቀው። አንዳንዴ 9 ወር ከ5 ቀን መጠበቅ ሊጠበቅ ይችላል። ያኔ ሕፃን ሆኖ ልጅ ሆኖ ይመጣልና ነው። ካልሆነ ግን ያው ይቀጥላል። ከ9 ወር ከ5 ቀንም በላይ ሊቀጥል ይችላል። ስለዚህ ምንድነው እኔ ሰከን ብንል ረጋ ብንል ግድ የላችሁም። እኔ አንድ ሰው ደግሞ ሲናገር በቅንነት በመልካም ነገር ለመረዳት ብንሞክር፣ ልክ የሆነ ንግግር ተናገርኩኝ በቃ የሚጠቅመንን ብንወስድ እንደው ባንመድብ፣ ይሄን ለገሌ ነው ይሄን ለእንትን ነው ይሄን እንደሱ አይሰራም። እንደዚህ በቃ ሁላችንም የኔ ብለን ብንሰማ እኔ ፈውስ ይመጣል ብዬ አስባለሁ። ክርስትና ሁልጊዜም ራስን ማየት እንደሆነ ነው የሚገባኝ እና ላብዛ ብዙ ደክማቸዋል ዲያቆን፣ እግዚአብሔር ይስጥልኝ። እግዚአብሔር አምላክ ፍቅራችንን አንድነታችንን ያ የሚያስቀናው አንድነታችንን በቅርብ እንደሚያመጣልን እኔ አምናለሁ። ያምጣልን። ሁላችንም በጸሎት ብንበረታ በመንፈሳዊ ሕይወታችን ብንጠነክር ስለ እውነት መረጋጋት ይመጣል እና አሁን እግዚአብሔር እንዳላዝነው ነው ብዙዎቻችንን ማለት የሚታይብን እንደዛ ነው። በቃ እግዚአብሔር የያዘ ሰው ወንድሙ ላይ አይጨክንም፣ አይቸኩልም። በቃ አንንቀዠቀዥም። እና እግዚአብሔር አምላክ ከኛ ጋር የሚሆነው ደግሞ ንስሐ እየገባን ቅዱስ ሥጋና ክቡር ደሙን ስንቀበል ሰከን እንላለን። ገብቷችኋል?
እንደዛ ነው እና እኔ እሱ ላይ ትኩረት ብናደርግ መልካም ነው። ከስር ግን ያላችሁ በርቱ፣ አይዟችሁ። በቃ አሁን እግዚአብሔር ይመስገን መልካም ነው። እንደዚህ አንዳንዴ ወንድሞችም ስናጠፋ ደግሞ ከወንድሞች መካከል እግዚአብሔር አስነስቶ አይቆዩ እስቲ ረጋ በሉ፣ እረፉ፣ ሰከን እንበል፣ አባቶቻችን እኮ አሉ፣ መምህራን እኮ አሉ የሚሉ ብርቱ ብርቱ ወንድሞችን እያስነሳ እግዚአብሔር እንትን ይለናል። አባቶቻችንም እንደዚሁ እና ቢያንስ የጸኑትን ማሰብ ተገቢ ነው። ሰማዕታቱን ቅዱሳንን ብናስብ ብናይ መልካም ነው። ያኔ ወደ ራሳችን እንመለሳለን ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ክርስቶፎሮስ። ብፁዕ አምላክ አለህ ወይስ ተኛ?
አለሁ። ሁሉም ቤት ተኝተዋል፣ እኔ ብቻ አለሁ።
ቀሲስ በፊት አይመችም ለማውራት? እሺ ካልቻልክ እሺ። ሚኪ አለ ወይስ ተኝተሃል?
ኧረ ዲያቆንዬ አለው እንዴ?
እሺ።
አለው እንዴ? አለው።
ቀሲስ እሳቸውም ይናገሩና ቃለ ምዕዳንም ቃለ ቡራኬ ሰጥተው በጸሎት ያዘጉልናል። Comment ኡን ክፈትላቸው።
እሺ ዲያቆን።
እሺ ሚኪ ተናገር።
ይናገሩ፣ አባታችን ይናገሩ። Earphone ላይ ከሆኑ ትንሽ ጫጫታ አለው መሰለኝ earphone ኑ።
አዎ፣ አይ አሁን ይሰማል ይመስለኛል አይደል?
አዎ ይሰማል አባታችን።
ያው እንግዲህ በመጀመሪያ እግዚአብሔር ይመስገን ያው እንዲህ ለመነጋገር ስለረዳን፣ ሁለተኛ ለወንድሞች የማስተላልፈው መልእክት ለነ መዝሙር ያሬድ ሌሎችም አባቶችም ካሉ እውነት ነው disrespect አለ፣ አለመጠናቸው መናገር አለ። ቢሆንም የቤተ ክርስቲያን ችግር የሚሸሸው ክርስቲያን መሆን ሲቆም ነው። አንሸሸውም መቼም አብሮን የሚሄድ ነው። እኛም ቤተ ክርስቲያን ነን እና ክርስትናን ከክርስትና ካልወጣን በስተቀር ችግሩ አይለቀንም እና ተጋድሎ የሚባለው ይሄ ነው። ህይወቱም ይሄ ነው። ህይወቱም እንደውም ምንም አልተነካንም። እኛ እውነት ለመናገር ከሚጠበቅብን አንጻር ምን ሆንና ነው እኛ እውነት ከሰው ይልቅ አልተፈተናችሁም ይላል፣ ይሳቅብናል። በእውነት እንዴት እንደሚታዘቡን ሳስብ እጅግ አሳፋሪ ነው። ማለት አሁን ይሄን እንደ ትልቅ መጎዳት ስንቆጥረው እንደው ቅዱሳኑ ምን ይሉ ይሆን? በእውነት በቃ ለዚህ ከሆነ ያው እውነት ጌታ ሲመጣ እምነት በምድር ላይ ያገኝ ይሆንን ብሎ ራሱ የሰው ልጅ በክብሩ በሚመጣበት ሰዓት ብሎ ማቴዎስ 11 ላይ ራሱ ባለቤቱ ነው የተናገረው። እምነት በምድር ላይ ያገኝ ይሆንን ብሎ ማለት ነው። እና ያው ምንድነው የማይቆነጡት ልጅ ሲቆጡት ያለቅሳል ይላሉ አባቶቻችን። እና ገና ምን ምን ሆንና ነው እንዴት ክርስትና እንደተኖረ ያው ቢያንስ ታሪክ አንብበናል። እና አንዱ ይሄ ነው መሸሹ የሚያዋጣ ነገር የምንለውን ሰው ሳንጠቅስ ባስተማራ እንቀጥላለን፣ አናቆምም። ቅዱስ ሲኖዶስ አይ በዚህ መልኩ ሂዱ እስኪለን ድረስ ማለት አሁን የተጀመረው እስኪጠናቀቅ ሰውን ማንሳት የለብንም። ስድብ፣ ክፉ ቃል መውጣት የለበትም። ከዛ ውጭ ግን አይ እኔ ደግሞ ዝም ብዬ ነው በሰማው አይመስለኝም። ጥሩም አይደለም። እህቶቻችን ጋር እንኳን በዚህ ደረጃ ያስተማረው አይመስለኝም። አዎ ከአሕዛብና ከመናፍቃን ጋር በምታደርጉት ንግግር እጅግ እናደንቃችኋለን እህቶቻችን፣ እጅግ። እሱንም ዝም ያልነው ለምንድን ነው? ልትማር ብትወድ ባሏን ትጠይቅ አለ፣ ልጆቿን ግን ታስተምር አለ። ስለዚህ አሕዛብና መናፍቃንን ሕፃናትም እንኳን የተጠመቁትን ያክል አይደሉምና እሱን ስታስተምሩ ዝም አልን እንጂ ካህናት እንድትናገሩ አባቶች እንድትናገሩ እንድትጸልዩ ነው። እናንተ በመውለድ ትድናለች ነው እንዲሁም ያለው ቅዱስ ጳውሎስ። ሴት ልጅ እያለች በቤተሰቧ ካደገች በኋላ በባልና ልጆች በማሳደግ መከራ የምትቀበል ናት። ይሄንን ትዕግስት ብትቀበል፣ በአኮቴ ብትቀበል፣ ተጋድሎ አድርጎ ጥምቀቷ ሃይማኖቷ እንዳለ ሆኖ እሱ መሰረት ስለሆነ፣ ግን በልጅነት በቤተሰብ ካደገች በኋላ በባልና ልጅ በማሳደግ የምትቀበለውን መከራ ተጋድሎ አድርጎ ቆጥሮ ያድናታል። ስለ ሃይማኖት ስትጠይቅ ትናገራለች። ያው መናፍቅ ሲነሳ እነ ቅድስት ወለተ ጴጥሮስ እነ ፍቅርተ ክርስቶስ እንደሆኑት እንደተናገሩት፣ አዎ ሃይማኖትን ካዱ የሚል ሰው ሁሉ ሕፃን ቢሆን ማለት ነው፣ ልጅ ቢሆን ሃይማኖት እንዳለ ያስተምራሉ በሚባሉ ሰዎች ባይሰጥ፣ ወይ ያገባችው ባሏ ደግሞ እንደው ዓለማዊ ስራ ሙያ ላይ ያለው ሃይማኖት ብቻ የያዘ እንጂ ስለ ሃይማኖት የማያውቅ ቢሆን እሱን ታስተምረዋለች እንጂ ገብቶ መምህራንን መናገር መጠን አይደለም፣ ክርስትናም አይደለም። የመናፍቃኑን ከህፃናት በታች ስለሆኑ ነው የምንፈቅደው እንጂ አባቶችን በዚህ ደረጃ መናገር፣ ወንድሞችን መናገር ተገቢ አይደለም። ስለዚህ እናንተ በጸሎት እርዱ፣ በመማር እርዱ፣ ተማሩ እና ደግሞ በአሕዛቡ ዘንድ በመናፍቃኑ ዘንድ ስለ ሃይማኖታችሁ መስክሩ። እውነት ነው። ቤተክርስቲያን ስላለች አሁን ዝም በሉ ነው የተባለው። አሁን በዚህ ደረጃ መናገር አለብኝ። ትንሽ ገደብም መስመርም እያለፈ ያለ ነገር ስለሌለ በቤተክርስቲያን ራሱ የሚሰጠው ቅኔ ነው የሚማሩት እናቶቻችን ቅኔ ይማራሉ፣ ዳዊት ይደግማሉ። ከዛው መጽሐፍትን ይማሩና ለደቀ መዛሙርት በአፍ ያስተምራሉ። በቤተ ክርስቲያን ሰገነት ላይ ቆመው አይናገሩም። በወንድ ላይ ተሰለጥን ዘንድ አልፈቀድኩም አለ ቅዱስ ጳውሎስ። እንደውም ሲናገር ምንድን ነው ያለው? ምን ነው የእግዚአብሔር ቃል የሚመጣ ከወንዶች ብቻ ነው ወይ የሚል ይህ የጌታ ትእዛዝ እንደሆነ ይወቃል። ማንም የሚያውቅ ግን አይወቃል። ለዘላለም ሳያውቅ ይኑር ማለት ነው። ስለ ምንኩስና ሲያስተምር ይሄ የጌታ ፈቃድ ሳይሆን የኔ ሐሳብ ነው ነበር ያለው። ሌላ ቦታ ላይ ይቺ የጌታ ያዘዘ ሳይሆን እኔ ያዘዝኳት ናት ብሎ ብዙ ተናግሯል። ይችን ትእዛዝ ግን ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህ የምናገረው ትምህርት አለ እዛ ቆሮንቶስ ላይ የጌታ ትእዛዝ መሆኑን ይወቅ፣ የማያውቅ ግን አይወቅ አለ። አይወቅ እርግማንም ጭምር ነው። ነገራችን ላይ እንደተደፈነ ይኑር ነው፣ ድህነት የለም። ስለዚህ እህቶቻችን ትንሽ ነገር ወዲህ ወዲያ ባታደርጉ ቁጭ ብላችሁ ተማሩ። ጉዳዩ ከከበዳችሁ ጸልዩ፣ ያበቂያችሁ ነው። አለቀ። ይሄ የቤተ ክርስቲያን ትምህርት ነው፣ የመጽሐፍ ቅዱስ ትምህርት ነው። መጽሐፍ ቅዱስ የምታውቁ ከሆነ መናፍቃንና አሕዛብ ግን ሊያሸማቅቋችሁ አይችሉም። በዚህ ለምን ልጆቿን ታስተምር ይላል። ከልጅ በታች ነው እሱ ምን አውቆ ገና ሀሁ የሚባለውን አላወቅም ስለ ክርስትና። እሱን አስተምሪው። ወደ አባቶችሽ ግን ስትመጪ ቁጭ ብለሽ ተማሪ፣ እንደ ማርያም እንደ ማርታ ስትሺ ቁጭ ብለሽ ተማሪ፣ ካልቻልሽ ደግሞ አገልግይ። ይሄ በጣም ትንሽ መስመር ያለፈ ስለሆነ በዚሁ አጋጣሚ ከትልቅ ክብር ጋር እናገራለሁ። ሌላኛው ይሄ የጉባኤ ትምህርቶችን አንስቶ መነጋገር ማለት የኛ ሊቅነት ከማሳየት ባለፈ እንደው ሊቅም ከሆን በትክክል ከተናገርነው ነው። እሱንም ብዙውን ሰው አይረዳም። እውነት ለመናገር እናገኛለን። ብዙዎቹ ሰዎች ብዙዎቹ ልጆች ቲክቶክ ላይ ያሉት ወደ እኔም የሚመጡ በወንድሞች አማካኝነት የሚመሩ ልጆች አሉ። ያለውን ደረጃ እያወቅነው ነው እንዴ። ጽድቅና ኃጢአት አስለዩዋቸው። እውነት ለመናገር ያው ጊዜው ስለማይመች ነው እንጂ እኛም live ገብተን ማስተማር ነው። ስነ ምግባር ክርስቲያን ስነ ምግባር እኮ ሰፊ ትምህርት ነው። በነገራችን ላይ ቀዳማዊ ኮርስ ላይ 6 ወር የሚይዝ ትምህርት ነው። ለምን እሱን አናስተምርም? 10 ትእዛዛትን፣ 10ቱ አንቀጸ ብፁዓንን፣ 6ቱ ቃላተ ወንጌልን፣ 6ቱ ሕግጋተ ወንጌልን፣ 16ቱ ፈቃደ ስጋትን ፈቃደ ስጋዎችን፣ 8ቱን የመንፈስ ፍሬዎች። ትዳሩ እንዴት እየሄደ ነው? እያየነው ነው፣ እናውቀዋለን። አዎ ስም ጠቅሼ አልናገርም ካህን ነኝና፣ ነገር ግን ጉዳዩን ለማስተማሪያ እናገራለሁ። ምን አይነት ህይወት እየተኖረ ነው? ከማን ጋር መተኛት እንዳለበት የሚያውቅ ህዝብ እኮ ነው ያለው። ከማን ጋር መተኛት እንዳለ በዝሙትና ሃይማኖቱን ሊያስክድ በሚችል ደረጃ የሚኖረው ኑሮ እንኳን የሚያውቅ ህዝብ ነው ያለው። ስለዚህ አንዳንድ ጊዜ ይሄን ስንት የምናስተምረው ትምህርት አለ አይደል ወይ ነው። ጉባኤ ቤት ያለ ትምህርት አንስቶ ቅድም እንደተባለው ወተት ለሚጋት ሰው አጥንትን አምጥቶ መስጠት ታንቀህ ሙት ማለት ነው። ጭካኔ ነው። የትኛውም አባት የትኛውም የሚገደው እረኛ እንዲህ አያደርግም። ሀሳቡ ከተነሳ ዘንድ ግን ምን እናደርጋለን? የግድ በዛ ርዕስ ዙሪያ እንናገራለን። ስም ማንሳት የለም እንደተባለው ሌላ መነጋገር የሰውን ክብር የሚነካ ነገር እሱ ፈጽሞ መወገድም መቅረትም ያለበት ጉዳይ ነው። ይሄ አንደኛው ነው። ሌላኛው ጉዳይ ደግሞ አንዳንድ ጊዜ ስንነጋገር እንደው debate ምንም ምንም ሲሆን የትም ቦታ እግዚአብሔር ስለረዳን እንጂ በነገራችን ላይ እንደው ለአቅመ ምንፍቅናም የደረሰ መናፍቅ ስላላገኘንም እንጂ እንደ አርዮስ ያለ ገና ጀሌ ነው ሆኖ ነው እንጂ እውነትን ይዞ አለማሸነፍ አለ። ታውቃላችሁ፣ አንዳንዴ እግዚአብሔር ትህትና ሊያስተምር እንድንሸነፍ ያደርጋል። መላእክት እንኳን በስነ ፍጥረት ትምህርታችን እንደምንማረው ሁለት ጊዜ ዲያብሎስ ከነሰራዊቱ አሸንፏቸው በኋላ ላይ የሰይፈ ስላሴም ላይ ጸሎቱም ላይ ታገኙታላችሁ። በኋላ ላይ ነው የመስቀል ምልክት አድርጎ ህቡዕ ስሙን ጽፎ ከዛ በኋላ ነው ሂዱና ተዋጉ። ለምን ትህትና ሊያስተምራቸው እና እንጂ ዲያብሎስ የመጀመሪያው ጦር በሰማይ ሰልፍ ሆነ ይላል አይደል? ጦርነት ነበርና ሁለቴ ተሸንፈዋል ቅዱሳን መላእክት። በሶስተኛው ነው ድል ያደረጉት። እውነት ይዞ አለማሸነፍ አለ ስንል ታቦት ይዞ እንኳን የተሸነፈ ሰራዊት እኮ አለ አይደል? የአፍኒንና የፊንሐስ ሰራዊት ህይወት ያስፈልጋል የምንለው ለዚህ ነው። ጥቅስ በመጥቀስ ደረጃ በኩል ከኛ በላይ እውነታውን እኮ ዲያብሎስ ያውቀዋል፣ ግን ተሸናፊ ነው ህይወቱ ስለሌለው። እንዲህ ስንል እውነት አንዳንድ ሰዎች ይመስላቸዋል እንደው በልጆች በወንድሞቻችን ጉብዝና ትምህርት፣ ዓለም አቀፍ ትምህርት እውቀታቸውን፣ የእንግሊዝኛ ንባባቸውን እሱ ላይ ተመቅኝተን ምናምን እንደዛ አይደለም። እሱ በጣም የምናደንቀው ነው። ግነት የለውም። ሁላችንም ቁጭ ብለን እንማራለን። ነገር ግን እሱ ሳይሆን ቤተ ክርስቲያንን ቅድም እንደተባለው ከውስጥ ወደ ውጭ እንወቃት፣ ከውጭ ወደ ውስጥ አይደለም። እዚህ ጋር አንድ በጣም መናገር የምፈልገው ነገር አለ። ያ ምንድን ነው? ይሄ እውነተኛው የማትሳሳቷ ቤተክርስቲያን ዓለም አቀፏ ቤተክርስቲያን ናት የሚል ሀሳቦች እየሰማሁ ነበርና እዚህ ጋር እንዳነሳሳት ዓለም አቀፏ ቤተክርስቲያን የተባለችው በጉባኤያቷ ነው እንጂ ቤተክርስቲያን አንድም ሰው ተከትሎ መስርቷት ዓለም አቀፍ ናት። 12 ሰዎችም ጥንተ ቀራቢዎቿ ሆነው ዓለም አቀፍ ናት። 72 አርድእትም ተጨምረው ዓለም አቀፍ ናት። 36ቱ ቅዱሳን አንስት ከዛው 500 የሚሆኑት ከዚያ በኋላ ወደ ቅዱስ ሐዋርያን አበው ስትሄድ ዓለም አቀፍ ናት። ሶስቱ ጉባኤያት ላይ ዓለም አቀፍ ውሳኔ ተወስኗል። እግዚአብሔር ክብር ምስጋና ይግባውና አብዛኛው መናፍቃን early church fathers ላይ ነው የተነሱት። ዛሬ በነሱ ጉዳችን ፈልቶ ነበር። እዚያው ነው የደመደሟቸው አባቶቻችን። አዎ ትምህርቱ ዓለም አቀፍ ነው። ትምህርቱ እኛ ጋር ደርሷል። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለትክክለኛው ሐዋርያዊ እምነት ምስክርነቷ infallible ናት። By the way እስከ መጨረሻው እንደው የወንጌል አንድምታውን ብናነበው እስከ መጨረሻው ወልድ ዋህድ ብለው የሚጸኑት መንበረ ማርቆስ ነው ይላል። ማይጠፉት መንበረ ማርቆስ ስንል ግብፅና ኢትዮጵያ ማለት ነው። የጠፉ መንበሮች አሉ። የትኛውን ዓለም አቀፍ ጉባኤ ዛሬ እውነት ከደመ ፈጠራችን ራሱ ሰዎች ያውቁናሉ? በኢትዮጵያ ውስጥ ራሱ ምን ያህል ነው የምንታወቀው? ማለት ለእኛ የሚቆም ዓለም አቀፍ ጉባኤ የቱ ነው? ዓለም አቀፍ ቤተክርስቲያን የምንለው የቱ ነው? ስለዚህ ነገም ቅዱስ ሲኖዶስ በዚህ እሳቤ ቅዱስ ሲኖዶስ የሚሰጠውን ውሳኔ ራሱ ሰዎች ሊቀበሉ ዝግጁዎች ናቸው የሚለው ጉዳይ ያሳስበኛል። እንዲህ አይነት ሀሳቦች እየተነሱ ስለሆነ ምዕመናን ማወቅ ያለብን ዓለም አቀፏ ቤተ ክርስቲያን ለእኛ በእኛ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምሉ ናት፣ ብቁ ናት። በቃ ምሉ ናት፣ ብቁ ናት። አባቶቻችን ኢትዮጵያ ሃይማኖት ይቆረጥባታል ብለው አልነገሩንም። እንደውም ሃይማኖት ትመነምናለች እንጂ አትበጠስም ነው ያሉት። ጌታ እስኪመጣ ድረስ ወልድ ዋህድ ብላ ከምትናገርና ከምታስተምር ቤተክርስቲያን፣ ጸንታ ከምትኖር ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዷና ዋነኛዋ ናት። በነገራችን ላይ ሃይማኖተ አበውንም አምጥታልናለች። ተግሳጽ ዘቅዱስ ዮሐንስ አፈወርቅም ዘቅዱስ ቄርሎስም አምጥታልናለች። እነዚያ ሲመጡ ጥሬውን ንባብ ማምጣት አቅቷቸው አይደለም ኢትዮጵያውያን።
ሊቃውንት። ሰማዕታት ዘእንበለ ደም ነው የሚባሉት። ደም በእርግጥ እንደ ሰማዕታት አልፈሰሳቸውም፣ ግን ያለ ደም ግን ሰማዕታት ከተቀበሉት መከራ በላይ ተቀብለው ሃይማኖትን እዚህ አቆይተውልናል። ዛሬ ላይ የውጭው text ምን ያህል ተበርዟል አልተበረዘም ራሱ የምንፈትሸው ቤተ ክርስቲያኒቱ በያዘችው መጽሐፍ ነው። እንኳን ቤተ ክርስቲያን የያዘችው ቅዱስ ዮሐንስ እኮ ራሱ ያችን ወንጌሉን ጽፎ ኢየሱስ ክርስቶስ በደቀ መዛሙርቱ ፊት የሰራው ስራ ከዚህ በላይ ነው አለ። ቢጻፍ ዓለም ሁሉ አይበቃውም አለ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑና ታስተውሉ ዘንድ አምናችሁም በስሙ ሕይወት እንዲሆን ይሄ ተጽፏል አለ። ወንጌሉ ብቻ ዮሐንስ ወንጌል ብቻ ብቁ ነው አለ። ለዚያ ነው ታቦት እንኳን ባይኖር በዮሐንስ ወንጌል ብቻ ቀድሰን እናቆርባለን የምንል። ቤተ ክርስቲያን እኮ 80 አሐዱ ሌሎች የሌላቸው መጽሐፍት ይዘዋለች። በቃ የኢትዮጵያ ኦርቶዶክስ ቤተክርስቲያን አናናንቃት። ሃይማኖት ይቆረጥብሻል አልተባለችም። እስኪመጣ ድረስ ወልድ ዋህድ ብላ ጸንታ ትቆማለች። ይሄን በደንብ ደጋግሜ አስምሬ ነው የምናገረው። ወልድ ዋህድ ብላ ጸንታ ትኖራለች፣ ጸንታ ትኖራለች። ስለዚህ ቤተ ክርስቲያን የምትነግረንን ነገር ለመስማት ራስን ማዘጋጀት ማናችንም ብንሆን ከቅድስት ቤተ ክርስቲያን አንበልጥም። ይቺ ቤተ ክርስቲያንም ብዙ መከራ ያሳለፈች፣ በብዙ መከራ ውስጥ ያለፈች፣ ያን ሁሉ ውጣ ውረድ ያለፈች ናት። ይሄን ከተናገርኩ ዘንድ ደግሞ አንድ የመጨረሻ ነገር ልናገር መቼስ ለሚኪም ጭምር እሱንም ለመሰሉ ለሌሎች ወንድሞች በዚያ በኩልም ላሉ ወንድሞቻችን ጭምር ተጎድቻለሁ፣ ተሰድቤያለሁ የሚሉ ስሜታችን ተጎድተናል የሚሉ እውነት ነው፣ ሰው ይሰማዋል፣ እንረዳለን። ግን አባ እንጦንስ አንድ ክርስቲያን እንዴት መኖር እንዳለበት ለአንድ ወጣኒ መነኩሴ የነገረው ነገር ነበርና መጣና እንዴት ነው ክርስቲያን ሆኜ መኖር ያለብኝ አለው። በኋላ ምን አለው? እስቲ ወደ መቃብር ሂድና ሙታንን ዛሬ ስትሰድባቸው ዋል አለ። እና ወደ መቃብር ሄደ። እናንተ ስጋችሁ የፈረሰ አጥንታችሁ የተልከሰከሰ ለአፍ የከፋችሁ ለአፍንጫ የከረፋችሁ ውጫችሁ እብነበረድ ቢሆንም በወርቅ ቢለበጥም እኮ ምንም ማጠቅሙ ናችሁ እያለ ሲራገመዋል። በነገታው ደግሞ ሂደህ አመስግን አለው። ከዛ በኋላ ቀን ሙሉ ጻድቃን ብፁዓን እናንተ እኮ ከኛ ትሻላላችሁ፣ ቢያንስ በዚህ ሰዓት ፍርዳችሁን አውቋችኋል። እንደው ቢፈረድባችሁ እንኳን ይኸው ቤተክርስቲያን ስላለች እየጸለየችላችሁ ነው። በቤተክርስቲያን ጸሎት እኮ ድህነት ታገኛላችሁ። እኛንን ምን እንድንሆን እንኳን የማናውቅ ብሎ በቃ ሲቀድሳቸው ሲባርካቸው አለ። አደረግኩ አለው። ትናንት ምን አሉ አለው ስትረግማቸው፣ አይ ምንም አላሉኝም ዝም ነው ያሉት አለው። ዛሬ ስታመሰግናቸው ምን አሉ አለው። ዝም ነው ያሉኝ አለ። በቃ አንተም መዳን ከፈለክ እንደዚህ ይኖራል። ምስጋናውንም ዝም፣ ስድቡንም ዝም፣ እንደዚህ ይኖር። የእረኞች አለቃ ሲገለጥ ዋጋ ትቀበላላችሁ ነው ያለው። የእረኞች አለቃ ሲገለጥ ዋጋ ትቀበላላችሁ እንጂ ከሰዎችማ ዋጋ ከተቀበላችሁ እኮ ነው ጌታ ያለው። በሰማይ የሚሆን ዋጋ የላችሁም አለ። ምክንያቱም አንድ ዕቃ ሁለት አይሸጥም። ከሰው ከተቀበልክበት አሁን የለፋህበትን ልፋት እርሳው፣ ከክርስቶስ ምንም አታገኝም። ለዚህ ነው አባቶቻችን መልካም ስራቸውን ከሰው ለመደበቅ የሚሯሯጡት። አንዳንዶቹ እንደውም አውቀው ሰውን በማይጎዳ ሁኔታ እነሱን ግን በሚያሰድብ ሁኔታ እብድ መስለው የሚያልፉ አሉ። አልባሌ መስለው የሚያልፉ አሉ። አላዋቂ መስለው የሚያልፉ አሉ። ብልጥ ሆነው ማለት ነው። ዋናው መዳን ነው ወዳጄ። የዚህ ምድር ላይ ያለው ሁሉ ነገር ዲያቆኑ ንፍቅ ዲያቆኑ እንዳለው ነው። ወንድሞቹ ይችን ዓለም አትምሰሉ። የዮሐንስ ወንጌል ዓለሙም ንብረቱም ሁሉም ከንቱ አላፊ ጠፊ ነውና ይችን ዓለም አትምሰሉ። የወንጌል ትምህርት ነው። ዓለምማ ካመሰገነች የክርስቶስ ጠላት እኮ ናት ዓለም። ኧረ በስመ አብ ምኑን የክርስቶስ ሆንከው? አባቶቻችን check የሚያደርጉት ሁል ጊዜ መከራ በደረሰባቸው ቁጥር ከእግዚአብሔር ጋር እንደሆኑ የሚሰማቸው ጥሩ ምቾትና comfort ሲያገኙ ይገርማል። በቃ በጣም ጌታዬን የሚጎዳ ስራ ምን ብሰራ ነው እንደዚህ ዝም ያለችኝ ነው የሚሉት። እና ነገሩን በዚህ እንየው። ትምህርት ይሰጣል፣ ትምህርት አትስጡ አልተባለም። አባቶቻችን ዋናውን ነገር እስኪነግሩ ድረስ እያንዳንዱ ለተናገረው ነገር ኃላፊነት ይወስዳል፣ መልስ ይመልሳል። ይሄን አምኖ ይሄን አውቆ ያመነበትን የገባውን እንደውም አንዳንድ ጊዜ ከውስጤ ካወጣሁት ምናልባት እታረማለሁም ብሎ አንድ ጊዜ ስለወጣ ማለት ነው። አሁን ከዚህ በኋላ ይናገር። እኔ እንዲህ ይመስለኛል፣ እኔ እንዲህ ነው ማምነው፣ ምክንያቱም እዚህ ላይ እንዲህ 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 ስለሚል፣ እንደው ደግሞ ትህትና መጨመር ቤተክርስቲያን ደረጃ በዚህ መልኩ ደግሞ በየትኛውም ሁኔታ እኔ ያልገባኝን ቤተክርስቲያን እስካሳየችኝ ወንድሞች እስካሳዩኝ ለመቀበል ዝግጁ ነኝ የምትል ተጨምሮበት ይሄ ነው ትምህርቱ፣ ይሄ ነው እውነቱ፣ ይሄ ነው እውቀቱ ብሎ አይ እንዲህ ቢባል ማንም ቢነግር አልቀበልም ካልክ አቋም ወስደሃል ማለት ነው። Already አጀንዳ ላይ የተሰለፍክበት ጉዳይ አለ ማለት ነው። በዚህ መልኩ ብንገልጽ መልካም ነው። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተባረከ የተመሰገነ ይሁን። ምናልባት ሀሳብ ካላችሁ ተናገሩና በጸሎት እንዝጋ።
ዲያቆን አንድ ነገር ለመናገር መምህራናችን አባታችን እኛን ከሰው ቆጥራችሁ፣ በተለይ እኔ ከሰው ቆጥራችሁ ተራ ሰው ነኝ።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን።
በእውነት ለመናገር በጣም ተራ አንድ ተራ ሰው ነኝ እና እኔ ቤት ቁጭ ብላችሁ ሳይገባኝ በእውነት እንዲህ ያለ ምክር የመከራችሁን ታጥበን ጭቃ ለምንሆንባችሁ በእውነት እናንተ ስለሰጠን እግዚአብሔር አምላክ ሁልጊዜም ክብሩ የተመሰገነ የተከበረ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ቀሲስ፣ ሌሎችም ወንድሞች አባቶቻችን ነበራችሁ። ዘማርያም ዲያቆንዬ እግዚአብሔር አምላክ ዘመንን ሁሉ እሱ መድኃኔዓለም የተባረከ ያድርግልህ፣ ትዳርንም በፍሬ ባርክልህ። በጣም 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 ነው የምናመሰግነው። እናንተን ላለማሳዘን ሁልጊዜም ቁጥብ ለመሆን እሞክራለሁኝ። አንድ ታናሽ ሰው ነኝ እና በእውነት ለመናገር በቃ ማንንም ላለማሳዘን በጣም እየጣርኩ ነበርና ሰውም አይደለው ገነፈለ እና ከዛ አንጻር ነው እና እንደው እሞክራለሁ ያው ትረዱኛላችሁ ብዬ አስባለሁ። እናንተ ጋር ይህን ሁሉ ነገር ደርሶ እንዴት ለተቋቋማችሁት ይገባኛል። መንፈሳዊ ጥንካሬያችሁን ያሳየናል። እኔ ጋር ደግሞ መንፈሳዊ ጥንካሬ አንድ ደካማ ሰው ነኝ፣ አንድ ተራ ሰው ነኝ እና ያን ያክል ላልታገስ ስለምችል ነው እና በጣም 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 የማመሰግናችሁ በጣም ነው እግዚአብሔር አምላክ ስለሰጠን ደስታዬን የምገልጸው። በጣም ነው የማመሰግነው ቀሲስዬ። እርሶንም ቅድም ካሳዘንኩኝ እንደው ስለ መድኃኒዓለም ይቅር ይበሉኝ። እርሶንም ካሳዘንኩኝ
ችግር የለውም፣ ችግር የለውም።
ቢነግሩኝ ደስ ይለኛል። እሺ እኔ አባት እግዚአብሔር አምላክ ያክብርልኝ። ዲያቆንዬ እርሶንም እግዚአብሔር በእድሜ በጤና ይጠብቅልህ። እስካሁን ድረስ ደክሞሃል፣ ፊት ድካም ያስታውቃልና እስካሁን ቁጭ ብለሃል። አንድ ቀን ሻይ ቡና ጋብዝሃለሁ ትላለህ። ለድካሙ ሻይ ቡና እላለሁ እና ቀሲስዬ ቡራኬ
ከወጣቶች ጋር እንትን አላለም። አሁንማ እኔ ከትልልቅ ሰዎች እንደዚህ ከባለትዳሮች ጋር ምናምን እኮ ነው የምውለው። አሁን እኮ ተውኩኝ እኮ ከወጣት ጋር ምናምን እኔ ከላጤ ጋር መዋል እኮ ትቻለሁ።
እኔስ ባለትዳር አይደለሁ እንዴ ዲያቆንዬ?
ነው እንዴ?
እሺ ይሁን።
እንደዛ አድርገናል። ደረጃውን ከፍ አድርገን ነው ከልጆች ጋር ምናምን ትተናል። አምላክ
ወንድሜ ዘማርያም እግዚአብሔር ያክብርልኝ። እኔ ያለው እኮ የአራት ልጆች አባት እውነት እመስላለሁ?
በጣም ጥሩ እንዴ! በስመ አብ። አሁን በቃ ወደ
እነ እውነት እመስላለሁ? አልመስልም እኮ አራት ልጆች አባት። ይሁን፣ እግዚአብሔር ያክብርልኝ። እንዲህ እንድትደክም እውነት ለምን ትልቅ ግፍ ነው። አንድን ሙሽራ እንዲህ እስኪጠቁር ማድረስ በራሱ አንድ እውነት ይሄ ራሱ አንድ ግፍ ነው እና ይቅርም በለን ቀሲስ። ሁሉን ወስደናል፣ ሁሉን ወስደናል።
40 ቀን ሳይሞላኝ
ጥፋቶች ሁሉ አዎ ግፍ ነው፣ ግፍ ነው። እንተካለን፣ እንክሳለን። ሚኪ ትልቅ ኃላፊነት አለብን፣ እሱን እንወስዳለን። ሁለተኛው ደግሞ የጥፋቶች ሁሉ ድምር ውጤት እኛ ነን፣ እኛ መሆናችንን እንወስዳለን። በቃ የስህተቶች ሁሉ፣ የክፍተቶች ሁሉ፣ የጥፋቶች ሁሉ፣ የእንከኖች ሁሉ፣ የዚህ ሁሉ ምክሮች ድምር ውጤቶቹ እኛ መሆናችንን እንወስዳለን። ስለዚህ ለዚህም ሁለተኛ ነው ይቅርታ የጠየቅነው። ሶስተኛ ይቅርታ ለመጠየቅ ከበቃን እንገረፋለን ማለት ነው። በእኔ በኩል ሁለተኛ ነው ይቅርታ ለመጠየቅ ስበቃ፣ ሶስተኛ ከተደገመ ግን የሚጠብቀን የአባቶች በትር ይሆናል ማለት ነው። እና እግዚአብሔር ያክብርልን፣ እድሜ ይስጥልን። ቀሲስ ሁላችሁንም እግዚአብሔር ያክብርልን።
Comment ኡን አጥፋላቸውና አባታችን በጸሎት ያዘጉልን።
እሺ።
እንግዲህ ያልናችሁ ምንድን ነው? የሰው ስም ፈጽሞ አታንሱ። አሽሙርም ምንም ምንም አይኖርም። ግን የቤተ ክርስቲያንን ምላሽ እየጠበቅን መማማር ባለብን ርዕስ ላይ ብቻ ተኩራችሁ በየትኛውም ርዕስ እዚያ ላይ ቤተ ክርስቲያን ምን ትላለች፣ መጽሐፍ ቅዱስ ምን ይላል፣ ሃይማኖተ አበው ምን ይላል፣ ጸሎታችን ምን ይላል፣ ይሄን ማስተማር ይቻላል ማንኛውም ሰው ቢሆን። ግን ለተናገረባት ንግግር ምንድን ነው ኃላፊነት እንደሚወስድ እያወቀ ለማለት ነው። ሰላም እደሩ። ይምሐረነ ይሳለነ ይቀበነ የተማኅፀነ አምላካችን በረድኤተ ይለየን፣ የቸርነቱን ስራ ይስራልን። እስከዚህ ሰዓት በነበረን ቆይታ ባጎደልነው፣ ባበላሸነው፣ ባጠፋነው ሁሉ እግዚአብሔር ምሕረቱን ቸርነቱን ያወርድልን። ለሁላችንም ልቦና ይስጠን። እግዚአብሔር አምላካችን የቤተክርስቲያናችንን አንድነት ይጠብቅልን፣ ኃይሏን ይመልስልን፣ አጽራሪ ቤተክርስቲያንን ያስታግስልን። እግዚአብሔር በረድኤተ የለን። ለብርሃነ ዕርገቱ በሰላም በጤና የደረሰ ለብርሃነ በዓለ ጰራቅሊጦስ በሰላም በጤና ያደርሰን። የልቦናችን መሻት ከኃጢአት በስተቀር እንዲፈጽምልን፣ ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ በዚህ ሰዓት በተለያየ ሁኔታ ውስጥ ሆነው በችግር በመከራ በሐዘን በሞት በሕይወት ውስጥ የሚቃትቱን ወገኖች ሁሉ እግዚአብሔር ከችግር ከመከራ ከሐዘን ከሞት መንጋጋ ነፃ ያውጣልን። ለዓለም ሁሉ ሰላም ይስጥልን። የልቦናችን መሻት ከኃጢአት በስተቀር ይፈጽምልን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። አፉሁ ለመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም እደሩ። እግዚአብሔር ይስጥልን። መዝሙር ክፈት ሚኪ።
እሺ የኔ አባት እግዚአብሔር አምላክ ያክብርልን፣ በረከትን ለሁላችንም ያድለን። በጣም ነው አመሰግነው ዲያቆንዬ። እንግዲህ የሚሉት ካለ ይበሉ። ያው እንግዲህ ቡራኬ ተሰጥቶናል፣ በጸሎትም ዘግተናል። Mute ላይ ነህ ዲያቆን።
ካህን ካሳረገ በኋላ ምንም አይባልም። በቃ መዝሙር በቃ።
መዝሙር ነው አይደል? መዝሙር።
አይ የደነቀኝ ግን ገጽታ ተመልሷል። ያ ቅድም ያጠቆርነው ገጽታ ተመለሰ፣ ፈካ። ይኸው በአንዴ ይታያል። እንግዲህ አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እደውላለሁ ብዬ ነበረ። ቀንም ራሱ ዲያቆንዬ voice አደርግልሃለሁ ብዬ ነበረ ቴሌግራም ላይ እና አደርጋለሁ፣ voice አደርግልሃለሁ። ያው ስልክን ስላልሰጠኝ ትላለህ፣ ክስ ታቀርባለህ እዚህ።
አይ ችግር የለም። ቴሌግራም ላይ ስላለ ስልክም ስላለ ስለተለዋወጥን እናንተ ችግር የለም። በዛ
በቃ voice አደርግልሃለሁ፣ ምንም ችግር የለም። እሺ።
እግዚአብሔር ያክብርልን። ደህና እደሩልኝ ወንድሞቼ።
በጣም ነው የምናመሰግነው።
ደህና ደሩ። አሜን።
ዲያቆን እግዚአብሔር ይስጥልን።
ደህና ደሩ።
ደህና ደሩ። ብፁዬ ወንድም አለም።
አንድ መዝሙር።